ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ይቅርታው፣ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ይቅርታው፣ በጎነቱ ለዘላለም የባሕሪ ገንዘብ የሆነ አምላከ ቅዱሳን ቸሩ መድኃኔ ዓለም ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል እመብርሃን ማርያም ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በምሕረቱ ፍስሐውን፣ ሰላሙን፣ ተድላውን፣ ደስታውን፣ ፍቅሩን፣ አንድነቱን የሰጠን ገነትን መንግሥተ ሰማያትን የከፈተልን የአባቶቻችን አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። ይህች ቀን መድኃኒታችን አምላካችን ኢየሱስ ክርስቶስ በስደት ወደ ግብፅ ወደ ኢትዮጵያ የወረደባት፣ እመቤታችን ድንግል ማርያም አዝላው አረጋዊ ዮሴፍ፣ ቅድስት ሰሎሜ በግራ በቀኝ ሆነው አህያይቱ ስንቅ ተሸክማ ወደ ግብፅ የወረዱበት በዓለ ርደቱ ለመድኅን ውስተ ምድረ ግብፅ ይባላል። ጌታ መድኃኔ ዓለም ቸሩ አምላካችን ስለኛ የተሰደደበት ቀን ነውና ዕለቱ ደግሞ ስለ ጌታ ስደት የተናገሩ ነቢያት አሉ። ከእነዚህ ነቢያት መካከል በስደቱ ወደ ኢትዮጵያ ምድር እንደሚመጣ ምልክት የሰጠ ምስጢር በትንቢት የተናገረ ቅዱስ ዕንባቆም ዓመታዊ ዕረፍቱና ቅዳሴ ቤቱ ነው። ስለዚህ ከትንቢተ ዕንባቆም ምዕራፍ 3 ቁጥር 1 ጀምሮ ያለው እናነብና ትምህርታችን እንቀጥላለን። የቅዱስ ዕንባቆም ትንቢት ምዕራፍ 3 ቁጥር 1። አቤቱ ድምፅህን ሰምቼ ፈራሁ፣ ስራህንም አይቼ አደነቅሁ። በሁለት እንስሳ መካከል አየሁህ። ዘመኑ እንደደረሰ አድርጌ አውቅሃለሁ። ዘመኑም በደረሰ ጊዜ ተገለጥህ። ከጥፋት የተነሳ ነፍሴ በታወከች ጊዜ በቸርነትህ አስበኝ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ከይሁዳም አውራጃዎች ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ቀንዶች በእጁ ውስጥ ናቸው፣ በኃይሉም ብርታት ጽኑ ፍቅርን አደረገ። ቃል በፊቱ ይሄዳል፣ በእግሮቹም ወደ ምድረ በዳ ይወጣል። በቆመም ጊዜ ምድር ትናወጣለች። በተመለከተም ጊዜ አሕዛብ ይቀልጣሉ፣ ተራሮችም በኃይል ይንቀጠቀጣሉ። የዘላለምም ኮረብቶች ቀለጡ። ከዘላለም የነበረ መንገዱንም አየሁ። ከጭንቀት የተነሳ የኢትዮጵያ ድንኳኖች ይደነግጣሉ፣ የምድያም ምድር ማደሪያዎችም ይደነግጣሉ። አቤቱ በወንዞች ላይ አትቆጣ፣ ቁጣ በወንዞች ላይ መዓትም በባሕር ላይ አይሁን። በፈረሶች ላይ ተቀምጠሃልና ፈረሶችህም ሕያዋን ናቸው። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የዚህ መሀል ላይ ቁጥር 9 ላይ ነው ያቆምነው። ይቀጥላል እስከ 19 ድረስ። መጨረሻዋ እንደ ድሮ መጽሐፍ ቅዱስ ምንም እንኳ በለስ ባታፈራ እንደሚለው አተረጓጎም ነቢዩ ቅዱስ ዕንባቆም በዘመኑ በደረሰበት ነገር ምክንያት የተናገራቸው ኃይለ ቃላት አሉ። እነሱን እንመጣባቸዋለን። ሶስት ኃይለ ቃላት ነው ያሉት። የትምህርታችን ርዕስ የኢትዮጵያ ድንኳኖች የሚል ነው። እዚሁ ውስጥ ቀደም ሲል እንደሰማችሁት ቁጥር 7 ላይ ነው የሚገኘው። የኢትዮጵያ ድንኳኖች ይደነግጣሉ፣ እንደ ድሮ መጽሐፍ ቅዱስ አተረጓጎም ይጨነቃሉ ወይም ሲጨነቁ አየሁ። አይጻዳተ ኢትዮጵያ ይደነግጻ ብሎ አይጻዳቲሆሙ ለብሔረ ምድያም፣ ምድያም የሚባለው የጥንቱ የኢትዮጵያ ክፍል ዛሬ የኢትዮጵያ ክፍል አይደለም። ስለዚህ ኢትዮጵያ ብሎ መደንገጡ ምድያምንም አክሎ እንደሆነ የጌታ ስደቱ ምድያምንም እንደጨመረ በዚህ ነቢዩ ቅዱስ ዕንባቆም ተናግሯል። ስለ ኢትዮጵያ ድንኳኖች፣ ስለ መደንገጻቸው ምንነት እና ወደ ትምህርታችን ወደ ዋናው ጉዳይ ከመሄዳችን በፊት ነቢዩ ቅዱስ ዕንባቆም ማን ነው? ቅዱስ ዕንባቆም ማን ነው? ዕንባቆም ብሂል ጠቢብ ወማእምር። ዕንባቆም ማለት በአንድ ልሳን ጥበበኛ፣ አስተዋይ፣ አዋቂ ማለት ነው። ይሄ ቅዱስ ሰው የነበረ ከክርስቶስ ልደት 600 ዓመታት በፊት ነው። ዘመኑ መላልሼ እንደምናገረው ዛሬ ኢትዮጵያ ያለችበትን ጊዜ ይመስላል። እስራኤላውያን ከእግዚአብሔር ያፈነገጡበት፣ ነቢያት ቢመክሯቸው የማይሰሙበት፣ ኧረ ተዉ ጥፋት ይመጣል ቢሏቸው የማይሰሙበት፣ ተዉ እስራኤል ትጠፋለች በዚህ ስራችሁ እምቢ አንሰማም፣ እንዲህ የሚነግሯቸውን ነቢያት እያሰሩ የሚገርፉበት፣ ወደ ሽንት ቤት የሚጥሉበት፣ በመከራ የሚያስጨንቁበት ጊዜ ነበረ። አስቀድሞ እነ ዳዊት፣ ኋላ እነ ኢሳይያስ ደቂቀ ነቢያት፣ እነ ኤርምያስም ታላላቆቹ ነቢያት መክረዋል፣ ገስጸዋል። የሚሰማቸው አላገኙም። ጮኸው ጮኸው ድምፃቸው መልሶ ለራሳቸው እስኪሰማቸው ድረስ። ታዲያ በዚህ ዘመን እግዚአብሔር ለነቢይነት የመረጠው በደግነቱ የተመሰገነ አንድ ወጣት ሰው ነበረ። ይህም ሰው ዕንባቆም ይባላል። ነቢያት የተናገሩትን አስተውሎ እስከዚያ ድረስ ትንቢት ሲናገር ማንም አልሰማውም ነበር። ለነቢይነት ከተመረጠ ቆይቷል። ነገር ግን ጊዜው ቅዱስ ኤርምያስ የነበረበት ጊዜ ስለሆነ እርሱ የነቢዩን የኤርምያስን ትንቢት አክብሮ ይሰማ ነበር። የቅዱስ ኤርምያስን ትንቢት ሰምተው ነገሩን ተቀብለው እባክህ ጌታ ሆይ የኢየሩሳሌምን ጥፋት አታሳየን ብለው ከሚለምኑት ከባሮክና ከአቤሜሌክ በተጨማሪ ዕንባቆምም እንዲሁ ነበረ። ይሄ ቅዱስ ሰው እስራኤል በተማረኩ ጊዜ እሱ እዚሁ ላይ ቁጥር 16 ጀምራችሁ ስትመለከቱት እኔ ተመለከትኩ፣ ልቤም ደነገጠብኝ፣ ከአንደበት የጸሎት ቃል የተነሳ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በመዋረዴ ፈቃዴ ሁሉ ደፈረሰ። ወደ ተሰደድሁበት ሕዝብ ለመውጣት በመከራዬ ቀን አርፋለሁ ብሎ በግዕዙ የመከራውን ቦታ ሕዝበ ፍልስጤም ለዐሪግ ውስተ ሕዝበ ፍልስጤም ብሎ የተረፈው ወደ ፍልስጤም ሂዶ መሆኑን ይናገራል። ፍልስጤም በታሪክ ያው አንዴ አንዱ ሲይዛት አንዱ አንዱ ሲይዛት የምትኖር ቦታ ናት። ግን እንደምታውቁት ዛሬ አብዛኛው የዓለም ችግር የሚወጣው ከመካከለኛው ምስራቅ ነው። መልካሙም ነገር ችግሩ የሚወጣው ከዛ ነው። ሰዎች ቁጭ ብለው ተቧድነው የሆነ ሀገር ለምሳሌ ራሻ የምትባል ሀገር ታውቃላችሁ አይደለም? ንገሩኝ እንጂ። ራሻ ክርስቲያን ናት ብሎ በማሰብ ራሻ የምትሰራውን ስራ የሚደግፍ ብዙ ሰው አለ። ይገርመኛል። አንድን ነገር መደገፍ ያለብህ ትክክል ስለሆነ ነው ወይስ ክርስቲያን ስላደረገው ነው? እንዴት ዋላችሁ? በዚህ ዘመን በሚሊዮን የሚቆጠር ጫት ቃሚ፣ ሲጋራ አጫሽ ክርስቲያን አለ የለም? ንገሩኝ። እና ትክክል ነው ክርስቲያን ስላደረገው? እስራኤል ፍልስጤማውያን ላይ የምትሰራው ግፍ የተገባ ነው? ፍልስጤማውያን ሙስሊሞች ስለሆኑ ግፍ እንዲደርስባቸው ፈቅዶ እስራኤልን መደገፍ በጣም ጸያፍ ነው፣ ነውር ነው። ማንኛውም በዚህ ዓለም ያለ የሰው ልጅ ፍትህ ይገባዋል። እንዴ ማመን አለማመን የነሱ ፈንታ ነው። ሲጀመር እስራኤል ያመነች ናት። ከፍልስጤም እኮ እስራኤል የያዘው እምነት ይከፋል። እስራኤላውያን ለሀገራቸው ስለሰሩት ነገር እናደንቃቸዋለን። ያችን እችን የምታክል ወሽመጥ የምታክል ሀገር ይዘው በ1967 የስድስት ቀን ጦርነት አረብና እስራኤል ቢጋጠሙ በእርግጥ ብቻዋን አይደለም ያሸነፈች። እውነት ለመናገር አሜሪካ ከጀርባዋ ስለነበረች ነው። በእውነቱ ብቻዋን አይደለም የቻለቻቸው። ወጣም ወረደ ግን እንዴት ብላ መትረፍ እንዳለባት ታውቃለች። በዚህ እንደ ሀገር ተሞክሮ ልምድ ብንወስድ፣ ምክንያቱም በዙሪያችን የከበበን ማን እንደሆነ ስለምታውቁ እንደ ሀገር ጥሩ ነው። ከዛ በተረፈ ግን እስራኤላውያን ፍልስጤማውያንን ሲገል፣ የእስራኤል መንግስት ፍልስጤምን ሲገል ደስ ሊለን አይገባም። በጣም ጸያፍ ነው፣ ነውር ነው። ፍትህ ለሁሉም ሰው ይገባል። ይሄ የአንድ ኢትዮጵያዊ የአንድ ክርስቲያን አቋም እንደዚህ ነው። እንደ የፍልስጤም ነገር ከተነሳ ብዬ ነው። አሁን ስታዩት ምስራቅ ኢየሩሳሌም እና ዌስት ባንክ ያው ያጨቃጭቃቸዋል፣ ምን ይላቸዋል ለሁሉ። በዚያ ጊዜ ግን ዕንባቆም የሸሸው ወደዚያ ነበረ። በዚያ ሆኖ እስራኤላውያን ተማርከው ሲሄዱ እርሱ ግን እግዚአብሔር አትርፎት ነበረ። ከእነዚህ ጊዜያት በኋላ እግዚአብሔር ለ70 ዘመን ጠብቆ አቆይቶት እስራኤል ከ70 ዘመን በኋላ ሲመለሱ እድሜው ወደ 100 አካባቢ እየደረሰ ነበር። በጣም አርጅቶ ጠበቃቸው። በዚያ መካከል ግን በቅዱስ ዳንኤል ታሪክ እንደተጻፈው ቅዱስ ዳንኤልን በፋርስ ንጉሥ ዘመን ክፉ ሰዎች ወደ አንበሳ ጉድጓድ ሲጥሉት በመንገድ ሲሄድ ለአጫጆቹ እህሉን ለሚያጭዱት ምሳ ይዞ በአገልግል ሲሄድ ቅዱስ ሚካኤል ተገለጠለትና እሱን ምሳ በአናብስት ጉድጓድ በባቢሎን ምድር ለተጣለ ለዳንኤል ውሰድና አብለው አለው። ልብ በሉ፣ ፍልስጤምና ኢራቅ ማለት ነው፣ ወይም የኢራን ዳርቻ ላይ ማለት ነው። አይ ጌታዬ፣ እኔ ባቢሎንን አላውቃትም፣ የአንበሳውንም ጉድጓድ አላየሁትም፣ እንዴት አድርጌ ልውሰድለት አለው። ወነሥኦ በስርተ ድማሁ ይላል። በጉተናው በጠጉሩ ብድግ አድርጎ እንዳይነ ጥቅሻ ወስዶ እዚያ ባቢሎን ውስጥ ወይም እዛ ፋርስ ውስጥ ያለው ጉድጓድ የአንበሳ ጉድጓድ ውስጥ እንደታተመ በማህተም እንደታተመ እንደተዘጋ አስገባው። ቅዱስ ዳንኤል ከምግቡ ተመገበ፣ እግዚአብሔርንም አመሰገነ። እንደተዘጋ አውጥቶ እንዳይነ ቅጽበት እዚያው እርሻው ጎን ወስዶ አስቀመጠው። በዚህ ነገር አንድ ዳንኤል ሰው ነውና ምግብ መመገብ ስለነበረበት እግዚአብሔርን ተመግቦ አመሰገነ። ሁለት፣ ቅዱስ ዕንባቆም ከስራው አልተናጠበም፣ በዚያው በሰዓቱ ነው የደረሰው። ሶስት፣ እህሉ ቅዱስ ዳንኤል በልቶት አላለቀም፣ እንደነበረው አድርጎለታል። ከዚያ አጫጆቹ በልተው ጠግበዋል። ዋናው ነገር ግን እግዚአብሔርን ያደረገ በቅዱስ ዳንኤልና በቅዱስ ዕንባቆም መካከል በዚያች በታተመች ጉድጓድ ውስጥ ምስጢረ ሥጋዌ ስለነበረ ነው። እነዚህ ምስጢረ ሥጋዌን አምልተው አስፍተው የተናገሩ ሁለት ነቢያት፣ ቅዱስ ዳንኤል ከአበይት ነቢያት፣ ቅዱስ ዕንባቆም ከደቂቀ ነቢያት፣ ሁለቱም ስለ አምላክ ሰው መሆን በስፋት ተናግረዋል። በተግባር ደግሞ በምሳሌ አምላክ ሰው እንዴት እንደሚሆን ምስጢሩን ገለጠ። ይኸውም ያቺ ግበ አናብስት የአናብስት ጉድጓድ እንደታተመች ዕንባቆም ገብቶ እንደወጣባት ዕንባቆም የጌታ ምሳሌ፣ ግብ የእመቤታችን ማኅተም የድንግልናዋ ምሳሌ ነው። ስንኳ ሰማይ ምድሩ በእጁ የተያዘ እግዚአብሔር ይቅርና ዕንባቆም እንኳ በእግዚአብሔር ከሃሊነት በሚካኤል ረዳትነት በታተመ ጉድጓድ ውስጥ ገብቶ ወጥቷል። ስለዚህ እመቤታችን የማኅተመ ድንግልናዋ ምሳሌ ነው። ይሄ ቅዱስ ዕንባቆም እስራኤላውያን ከስደት ከተመለሱ በኋላ ከደጋግ ነቢያት አንዱ እንደሆነ ተረድተው ወደ ቤተ መቅደስ አመጡትና እባክህ ትንቢት ንገረን አሉት። እዚህ እንደምትመለከቱት ከምዕራፍ 1 ጀምሮ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው ብሎ ከሚጀምረውበት ጀምሮ እስከ ምዕራፍ 3 ማጠቃለያ የመጨረሻው ኃይለ ቃል ድረስ ሰተት አድርጎ ነግሯቸዋል። ይህም ከነቢያት ከደቂቀ ነቢያት መጻሕፍት ተደምሯል። ይሄ ርዕስ ነው፣ ማንሻ ነው። ቅዱስ ዕንባቆም እንዲህ ነው ለማለት ምክንያቱም ይደሎ ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ወምዝ ያንብቦ ይምሃር። ማንም ሰው ጥቅስ ከመጥቀሱ በፊት የደራሲውን ማንነት ይናገራል። ደራሲው ደግ ካልሆነ ድርሰቱ ደግ ሊሆን አይችልምና። ስለዚህ ነገር ቅዱስ ዕንባቆም እንዲያነሳ ነው። አንድ ነገር እንጨምር ስለ ቅዱስ ዕንባቆም። ቅዱስ ዕንባቆም በብሉይ ኪዳን ሙት ካስነሱ ከነ ኤልያስ ከነ ኤልሳ ወገን ከነ ሕዝቅኤል ወገን የተመደበ ነው። ቅዱስ ሕዝቅኤል በነገራችሁ ላይ በብሉይ ኪዳን እንደ ቅዱስ ሕዝቅኤል ትልቅ ታምራት የሰራ አታገኙም። 600 ሙታንን በአንድ ሌሊት አስነስቷል። 40 ቀን በግራ ቀኝ ጎኑ ተኝቶ ሲነሳ ተኝቶበት ከነበረው ስፍራ 600 ሙታንን አስነስቷል ነቢዩ ቅዱስ ሕዝቅኤል። ቅዱስ ዕንባቆም በግፍ ልጆቿ የተገደሉባት ሴት መጥታ እባክህ ብላ ለመነችው። ሄዶ ልጆቿን ሁለት ወንድ ልጆቿን ከሞት አስነስቶላታል። ገቢረ ተአምራት ከተሰጣቸው የብሉይ ኪዳን ቅዱሳን ነቢያት አንዱ እርሱ ስለነበረ በረከቱ ይደርብን። ሶስት ኃይለ ቃላትን ብቻ እናነሳለን። ሁለቱን ባጭር፣ አንዱን በዝርዝር። ሁለቱም ባጭር ቅዱስ ዕንባቆም የአምላክ ሰው የመሆኑ ምስጢር ተገልጦለታል። እግዚአብሔር ትልቅ ሀብት ስለሰጠው ሲጀምር ገና ምንድን ነው የሚለው? እግዚኦ ሰማዕኩ ድምፀከ። እንዴት ዋላችሁ? የእግዚአብሔርን ድምፅ ለመስማት በጣም የተዘጋጀ ጆሮና አእምሮ ያስፈልጋል። የእግዚአብሔርን ድምፅ ለመስማት የእግዚአብሔር ድምፅ ቃላቱ ናቸው። ከዚህ አልፎ ግን ሌላ ድምፅ አለ። ያ እኔ በእውነቱ ዛሬ ትናንት እዛ የነበረው የቅዱስ ዳዊት ጉባኤ ላይ ጀማምሬ ከተውኩት በኋላ ዛሬ እንደገና ሌላ ነገር ደግሞ መጣ። እስቲ አንድ ነገር ልንገራችሁ። በሞት እንደው እግዚአብሔርን ልንሰማው ፍላጎቱ አለን? ንገሩኝ። እመቤታችን ልንሰማት እንፈልጋለን? እሺ፣ እንዴት ብሎ ይናገር እግዚአብሔር? እስኪ ምርጫችሁን አሳውቁንና እስቲ እንደው ማለት እኔ አይደለሁም እግዚአብሔር ነው እየጠየቃችኋል። እንዴት አድርጎ እንዲነግረን እንደምንፈልግ እስኪ ንገሩኝ። ተስተካክለን ክርስቲያኖች ሆነን ከገሃነመ እሳት እንድንድን፣ ከታዘዘ መቅሰፍት እንድንድን፣ ሀገራችን ሰላም እንድትሆንልን፣ ወደ ቀደመ ክብሯ እንድትመለስ፣ ቤተ ክርስቲያን ወደ ልዕልናዋ እንድትመለስ የዚህ ሁሉ መፍትሄ ምንጩ የእኛ መለወጥ ነው። እሺ እግዚአብሔር እንዴት አድርጎ ይንገረን? እስቲ ምርጫችሁ እንደዚህ ቢሆን ብል የምትሉት ለምን እንደሆነ ታውቃላችሁ? አንድ ምሳሌ በምሳሌ ልንገራችሁ በቀጥታው ስለሚከብድ። አንዲት እናት አለች ልጆቿን በጣም የምትወድ፣ ነገር ግን እንደ ምድራዊ እናቶች ስለ ፍቅር ብላ ፍትህ የማትጥስ። ደህና ዋላችሁ። የምድራውያን እናቶች ፍቅራቸው ፍትህ የለው። ፍትህ የሌለው ፍቅር ስህተት ነው። ከእግዚአብሔር ላይ ፍቅር አለ? ንገሩኝ። የእግዚአብሔር ፍቅር ግን ፍትህ አለው የለውም? ወደድኩ ብሎ ምንም ንስሐ ያልገባውን ሰው አይ ወደድኩ ብሎ ገነት ያስገባዋል? ሲኦል ሲጥለው ግን ጠልቶት ነው? ለምንድን ነው የሚጥለው? ፍትህ ስለሆነ። ገብቷቸዋል። ፍትህ የሌለው ፍቅር አስፈላጊ አይደለም። ለዛ ነው በዚህ ዘመን አብዛኞቹ እናቶቻችን ልጆቻቸውን የወደዱ መስሏቸው ለአጋንንት የሚሸጡት። ልጅህን በፍቅርም በተግሳጽም አሳድገው ማለት ፍቅር ቸርነት ነው፣ ተግሳጽ ፍትህ ነው። ትናንት አንድ ሰው ቤት ለጉዳይ ሄጄ ጠየቅኳት እናቲቱን፣ ልጅሽ የሚጠይቅሽን ሁሉ ታደርጊለታለሽ ስላት፣ አዎ። ልጆቻችሁ የሚጠይቁትን ሁሉ ካደረጋችሁ ለአጋንንት እንደሸጣችኋቸው እወቁት። በሁለት ምክንያት፣ አንደኛ አእምሯቸው በመንፈስ ቅዱስ የበሰለ አይደለምና የሚጠይቁት አብዛኛው ጠቃሚ አይደለም። አንደኛው ችግር ነው። ሁለተኛ በስነ ልቦናም ቢሆን ልጆች ሁሉን ጠይቀው ሁሉን ማግኘት እንደሚችሉ አሰቡ ማለት ነገ ከነገ ወዲያ አእምሯቸው ለመልካም ነገር አይገራም። ሳይንሱ የሚለውን ነገር ተውት። ይሄ የችላለው መንፈስ እሱ ይላል። ደህና ዋላችሁ። የችላለው መንፈስ ስጭኝ ማለት አይደለም። ልመና ችሎታ አለው እንዴ? ንገሩኝ እንጂ። ልጆቻችን እችላለሁ እንዲሉ ማድረግ በማሰብ ጭንቅላታቸው በደንብ እንዲያስብ በማድረግ ሰርተው እንዲለወጡ በማድረግ ነው እንጂ ስጭኝ የሚሉትን ሁሉ መስጠት ለልጆቹ ይችላሉ መንፈስ ማስተማር ሳይሆን ስርዓት አልበኝነትን ማስተማር ነው። ስለዚህ የወለዳችሁም አስቡበት፣ ያልወለዳችሁም አስቡበት። ልጆቻችሁ ምግብ እንኳ የሚጠይቋችሁ መልካም እንኳ ቢሆን ከሶስት ከአራት ነገሮች ሁለቱን ቢያንስ አይሆንም በሏቸው። ለምን ይሆናልና አይሆንምን ማወቅ አለባቸው። ወደ እግዚአብሔር ቤት ሲመጡ እግዚአብሔርን ስጠኝ ይሉታል አይደለም? አንዳንዱን ይሰጣል እግዚአብሔር፣ አንዳንዱን ደግሞ አይሰጥም፣ ይከለክላል። ለምን? ስለማይጠቅመን። ይሄን ጊዜ ካልሰጠኝማ ብሎ ይክዱታል፣ ትተውት ይሄዳሉ። ስለዚህ እምቢ መባልንም አይሆንም መባልንም ልጆቻችሁን አስተምሯቸው። ዛሬ የቸገረን እሱ ነው። እና በጣም አዝኜ ልጅሽን የተረገመ አድርገሽ እንዳታሳድጊው እምቢ ማለት አስተምር፣ አይሆንም በይው። መልካም ነገር እንኳ ምግብ እንኳ ቢጠይቅሽ አንድ ጊዜ እሺ ትይውና በሌላ ጊዜ ትንሽ ቆይ በይው። ረሃብ እንደ ችግር የለውም ከ5 ደቂቃ በኋላ ልትሰጪው ትችላለሽ። አይሆንም መባልን ግን ስርዓትን መማር አለበት። እውነተኛ እናት ማለት ፍቅርን ከፍትህ ጋር የያዘች ናት። ድሮ እናቶቻችን ሲያሳድጉን እሳት ልንነካ ሲያዩን ከእሳቱ ማሸሸት ብቻ አይደለም፣ ከእሳቱ ስላሸሹን ድጋሚ ከመንካት አንቆጠብም። ምንድን ነው የሚያደርጉት? ጣታችን ወስደው በጣም እንዳይጎዳን ግን እንዲያቃጥለን አድርገው ከእሳቱ ያገናኙታል። ለዘላለም እሳት አንነካም። ምን ይባላል? ፍትህ ይባላል። ልጅህን በፍቅር ብቻ የምታስተምረው ምንም ነገር የለም። እግዚአብሔር በእጁ ምን አለው? ቅዱስ ጳውሎስ ምን አለ? ነጽሩ እንከ ምሕረቶሂ ወጥብዓቶሂ ለእግዚአብሔር። እግዚአብሔር መሐሪነት ብቻ ሳይሆን በእጁ ፍርድ አለ። በሌላ አነጋገር ጭካኔም አለው። ዓለምን ያዳነ እሱ ነው። በኖህ ዘመንም ያጠፋ እሱ ነው። እንድታውቀው ኖህን ያዳነ እሱ ነው። ሰብአ ትካትን ያጠፋ እሱ ነው። ሎጥን ያዳነ እሱ ነው። ሰብአ ሰዶምን ያጠፋ እሱ ነው። እሱ ራሱ ነው። እንደ አንዳንድ ሰዎች ተፈላሰፍን ብለው ይደናቆራሉ። እግዚአብሔር ነፍሱን ይማር፣ በእውነት ከገሃነመ እሳት ይሰውረውን ያዝንለታለሁኝ። ስብሐት ገብረ እግዚአብሔር የሚባል ደራሲ ታውቃላችሁ አይደለም? ንገሩኝ እንጂ መቼም ከቅዱሳን በላይ እሱን ነው የምታውቀው አውቃለሁኝ። እሱ የተናገረው የእሱን ጽሑፍ እያየሁኝ ምን ይላል? እኔ የብሉይ ኪዳኑን አምላክ አልወደውም፣ የብሉይ ኪዳኑን እግዚአብሔር አልወደውም፣ የአዲስ ኪዳኑን ነው የምወደው። በነገራችሁ ላይ አባባሉን አሻሽየው ነው እሱ የተናገረው። በጣም ጸያፍ፣ ሰይጣን እንኳን የማይናገረው ነገር አሻሽየው ነው። እንዴት ዋላችሁ? ምክንያቱም ለእኔ ስለሚጨንቀኝ ነው ለመናገር። ጌታ መድኃኔዓለም ተሳድቦ ነው የተናገረው፣ ስድብ ነው። ጌታ እንደ ፍጡር አድርጎ ስለተናገረ ማለት ነው። ማለት መድኃኔዓለም ኢየሱስ ክርስቶስ እንደ ፍጡር ነው የሚያምነው። ሎቱ ስብሐት። እኔ በነገራችሁ ላይ ብዙዎቻችሁ በጣም ማዝነው አንድ ሰው ክርስቲያን ነኝ ብሎ የእንደዚህ አይነት ሰዎች ፍልስፍና ተከታይ ሊሆን አይችልም። ደግሞ አንዳንዶቹ የሚገርማችሁ ከዚህ ሰውዬ እንኳን መወሰድ ካለበት የሚወሰድ፣ ለምሳሌ በጣም አንባቢ ነው ምናምን የሚባል ነገር አለ። በሰው ጉዳይ ጣልቃ አይገባም ምናምን የሚባሉ ነገሮች አሉ። እሱን አይደለም የዚህ ሰውዬ ተከታዮች ምኑን ነው የሚወስዱት? ጅል ጅል ነገሩን እንደ ወንዝ ዳር ወንፊት ማለት ነው፣ ቆሻሻውን ብቻ። እንደ ክርስቲያን ይሄ ሰው በጣም ተወቃሽ ሰው ነው። ግን እናዝናለን፣ እንለምናለን፣ እኛንም ከእንደዚህ ያለ ነገር እንዲሰውረናል። ለመፍረድ ግን አይደለም። ግን የተናገራቸው ነገሮች ፍጹም አጋንንታዊ ኑሮ የኖረ አጋንንታዊ ስራ ሲሰራ የኖረ ሰው ነው። አውቃለሁ። ቅዱሳን ሲሰደቡ፣ ሀገር ሲሰደቡ እንኳ ለጥብቅና የማይመጣ ስብሐት ተሰደቡ ብሎ ለጥብቅና ወገቡን ይዞ የሚመጣ ብዙ ደንቆሮ እንዳለ አውቃለሁ። እሱ የእውቀት ደረጃ ደርሰ በስጋዊ ደረጃ መቼም እውቀቱ ብዙ ነበረ ሰውየው አይጠረጠርም። ነገር ግን ሳይመርጥ ስላነበበ የሰበሰበው ቆሻሻ የሰይጣን ባሪያ አድርጎት ኖሯል። ስብሐት ገብረ እግዚአብሔር በዓለሙ የተደነቀ ደራሲ፣ እንደ ሃይማኖት ግን ቆሻሻ ከጭንቅላቱ የተጠራቀመ ሰይጣን በአፉ አድሮ የሚናገርበት ሰው ነው የነበረው። አዝናለሁ። ለምን ትናገራለህ ስለሱ የሞተ ትወቅሳለህ ምናምን። እንዴት ዋላችሁ? ይሁዳ ሙቷል አልሞተም? አርዮስ ሙቷል አልሞተም? እና እነሱን ለምን ታነሳቸው ብለህ መጀመሪያ ክርክር በእነሱ መግጠም ነው። ለአንዱ ለይተህ በነገራችሁ ላይ አርዮስ ጌታችንን የካደ ሲፈላሰፍ አይደለም? ፈላስፋ እኮ ነው። አርዮስ እኮ በፍልስፍና ነው የካደ። ለውጥ የለውም በእውነቱ እንድናስተውለው። መቼስ ቸሩ መድኃኔዓለም እሱ ባወቀ ያለንበት ሁኔታ፣ ሀገራችን የገባችበት ሁኔታ እጅግ አስቸጋሪ፣ እጅግ አስቸጋሪ። የዚህን ሰውዬ ነገር ልተውና ወደ ጉዳይ ልመለስ። እናት ትክክለኛ ፍቅር አላት የሚባለው ፍትህ ሲኖራት ነው። ወደ እሱ የወሰደኝን ጉዳይ እውነት ለመናገር በግልጽ ልንገራችሁ ከአይምሮ ጠፍቷል። ስለዚህ ተመልሼ ወደ ነበርኩበት ልመለስ። ምክንያቱም ሄጄ የእግዚአብሔር ነገር መነገር ባለበት ጉባኤ ላይ እንደዚህ ያረባ ነገር ስትናገሩ ተግሳጸ እግዚአብሔር ይመጣል። በምን ምክንያት ይሄን ሰውዬ እንዳነሳው ጠፍቶብኛል። ይሄን አበው ሲያሳድጉን ምን ይሉታል? ተግሳጸ እግዚአብሔር ይባላል። ልታነሱት ለትምህርትም ቢሆን አንዳንዴ መግባት በሌለበት ቦታ ላይ ሲገባ ለምን ክብረ እግዚአብሔርን ለመናገር ተነስቶ እንዲህ ያለ በጣም የወረደ ለሃይማኖት የማይመጥን ነገር ስትናገሩ፣ ለሁሉም ምሳሌነቱን የፈለግኩት እናት ፍትህ ከሌላት ፍቅር አላት ብሎ ለመናገር ይቸግራል። ይህች ፍትህ ያላት እናት ቆማ ትጠብቃለች። ልጆቿ በሙሉ ገደል አፋፍ ላይ ሲጫወቱ ሲዘሉ ታያለች። ከኋላቸው መጥታ ቆማለች። ልጆቿ እድሜያቸው ከፍ ያለ ግራ ቀኙን የሚለዩበት እድሜ ደረጃ ላይ ያሉ ናቸውና በእጆቿ ጎትታ ማውጣት አትችልም። ፍትህ አይፈቅድላትም። ነገር ግን ጥሪ ብቻ ነው የምታቀርብ። ኑ ባካችሁ ላድናችሁ፣ ከዚህ ገደል ከዚህ መከራ እንድትወጡ ባካችሁ እያለች ከኋላ ቆማ ትጣራለች ወይም ትለምናለች። ነገር ግን ፊታቸውን ዞረው አይደለም ድምጿን መስማት ጨርሶ ዞረው እንኳን ሊያዩዋት አይፈልጉም። ያቺ እናት እማምላክ ናት። ገደል አፋፍ ላይ ቆመን የምንጫወት ፊታችንን ጀርባችን ለእሷ ሰጥተን እኛው ነን። ከዚህ በላይ እንድናገር ትጠብቃላችሁ? እሺ ምን ልበል? አሁን ዛሬ ደግሞ ይሄንን ነው። አሁን በየቀኑ አስቡ። በቀደም ነው መቼ ዕለት ነግሬያቸዋለሁ። እመቤታችን አዝና ብታዩት ምን ይሰማችኋል? እንዳንጠፋ ይሄ ሁሉ ሐዘን አስቡት እስኪ። ተስፋ የቆረጠችብን ቀን አይዳለም። ፍትህ ይባላል። ተስፋ የምትቆርጡን አይደለም፣ ፍትህ ይባላል። የፍትሁ ቀን ሲደርስ ትቶ መሄድ አለ። ከልጄ ጋር ገደል ልግባ አትልም። ፍትህ አለ። ገደል የምትገባም ስላልሆነች ላቲ ስብሐት። ስለዚህ ባካችሁ እንስማት። እግዚኦ ሰማዕኩ ድምፀከ፣ የእመቤታችን ድምፅ መስማት የሚቻላቸው ሰዎች አሉ። ይሄ በአደባባይ የሚሞላፈጠውን የዩቲዩብ ሸቃላይ አይደለም። የእውነት ድምጿን የሚሰሙ አሉ። አሁን ቅድም የነገርኳችሁ ከዚያ የመጣ ነው። እባካችሁ ልጆች ስሙ። ብጠብቅ ብጠብቅ አልመጡ አሉ። ብጠራ ብጠራ አልሰሙኝ አሉ። ምን ይሻላል? ነቢዩ እግዚኦ ሰማዕኩ ድምፀከ፣ ድምፅህን ሰማሁ አለ። በብሉይ ኪዳን እግዚአብሔር ድምፁን ያሰማቸው ነበረ። ይህንንም ቅዱስ ሊቁ ጎርጎርዮስ በሃይማኖተ አበው ተናግሮታል። ነቢያት የሰሙት ድምፅ አለ። አካላዊ ቃልን ከቃለ ነቢያት ማለትም ነቢያት ከሰሙት ድምፅ፣ ከቃለ መላእክት፣ ከቃል ሰብአዊ፣ ከቃል እንስሳዊ አትሪኮን፣ አተርጋውን፣ ቦርፎሪኮን እያለ በሌላ ልሳን ያትተዋል። ከእነዚህ መካከል አንዱ ነቢያት የሚሰሙት ድምፅ ነው። አቤቱ የእግዚአብሔርን ድምፅ ሰማሁ አለ። የታደለ ነው እግዚአብሔር ያናገረው። ነገር ግን ስለዚህ ብቻ አይደለም ድምፅህን ሰማሁ አለ። ጌታ ተወልዶ በግርግም ተጥሎ በጨርቅ ተጠቅሎ በግዘ ሕፃናት ሲያለቅስ ሲያነጥስ ድምፁን ሰምቶታል። ከ430 ዓመት በፊት ክርስቶስ ከመወለዱ እግዚኦ ሰማዕኩ ድምፀከ ወፈራህኩ፣ አቤቱ ድምፅህን ፈራሁ። አንድም ድምፀ ተግሳጽህን፣ አንድም ለይኩን ብለህ ዓለምን መፍጠርህን፣ አንድም አዳምን ወደ ሲኦል ልጥለው የፍርድ ቃልህን ሰምቼ፣ አንድም ትሩፍ በፋርስ ባቢሎን ይሰቃይ ስትል ድምፅህን ሰምቼ ብዙ ሀተታ አለው። የመጨረሻው ምስጢር ግን ጌታን በግርግም ሆኖ ሰምቶ አንድም በመስቀል ላይ ኤሎሄ ኤሎሄ ስትል ሰምቼ እግዚኦ ሰማዕኩ ድምፀከ ወፈራህኩ፣ አምላኬ አንተ በቀራንዮ ሆነህ ኤሎሄ ስትል ሰምቼ ፈራሁ። ርኢኩ ግብረከ ወአንከርኩ፣ ስራህንም አየሁ ደነቀኝ። የእግዚአብሔር ስራ ምንድን ነው? ቸርነት። ስራው ምንድን ነው? ዓለምን መፍጠር፣ ዓለምን ማሳለፍ። ርኢኩ ግብረከ አለ። 22ቱን ስነ ፍጥረት አይቼ አደነቅኩ።
አንድም ርኢኩ ግብረከ ሰው መሆንህን አይቼ አደነቅኩ። ከእግዚአብሔር ስራ ሁሉ አዲስ ተፈጥሮ ሰው መሆኑ ይደንቃልና ርኢኩ ግብረከ ወአንከርኩ አለና በማእከለ ክልኤ እንስሳ ርኢኩከ፣ በስንት እንስሶች መካከል አየሁ? እንዴት ዋላችሁ? በስንት እንስሶች መካከል አየሁ? በሁለት እንስሶች። እነዚህ ሁለት እንስሶች አንድም አዳምና ሔዋን ተፈጥሯችን ከእንስሳም ከመላክም ስለሆነ የእንስሳውን ጠባይ ሲያይ፣ አንድም ሰውን አንድ ወገን አድርጎ እንስሳትን አንድ ወገን አድርጎ ሁለቱም የሚያገናኛቸው ተፈጥሮ ስላለ፣ አንድም ጌታ ሲወለድ በግርግም በሁለት እንስሳት መካከል ስለሆነ በላምና በአህያ መካከል፣ አንድም ጌታ ሲወለድ ዮሴፍና ሰሎሜ በግራና በቀኝ ስለነበሩ፣ አንድም ሲሰደድ ዮሴፍና ሰሎሜ ግራና ቀኝ ስለነበሩ በማእከለ ክልኤ እንስሳ ርኢኩከ ይላል። አንድም ጌታ ሲሰቀል በሁለት እንስሳት፣ እንስሳት አላቸው ሽፍቶች የእንስሳት ስራ ሲሰሩ ኖረዋልና፣ አንድም በሁለት እንስሳት መካከል አየሁ፣ ጌታ ዳግመኛ ሲመጣ በቀኝ በግራ የሰው ልጆችን ያቆማልና በሁለት እንስሳት መካከል አየሁ ብሎ እንዲህ ያለ ያደንቃል። አንዱ ይሄ ነው። ከዚያ ቀጥሎ እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ ይላል። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ከይሁዳ አህጉር ይመጣል ብሎ ጌታ በቤተልሔም ዘይሁዳ እንደሚወለድ እመቤታችንም ደብረ ፋራን አይደለም ይላል አባ ሕርያቆስ፣ ወደብረ ፋራን ዘዕንባቆም፣ የዕንባቆም ጌታ የሚገኝባት ማለትም ጌታ የሚወለድባት አማናዊት የፋራን ተራራ አንቺ ነሽ ብሎ አመሰገነ፣ ተናገረ። ከዚያ ስለ ዕርገቱ ሲናገር ጸሎተ ዕንባቆም ሐሙስ ሐሙስ ይደገም ብለው 300 አዘዋል። ስለምን ቢሉ ቁጥር 8 ላይ በፈረሶች ላይ ተቀምጠሃልና አፍራሲከ ብሎ ፈረሶች የሚላቸው አርባዕቱ እንስሳ ኪሩቤል ተጽዕነ ላዕለ ኪሩቤል ወሰረረ ነገረ ዕርገት አይደለም? ተናገር እንጂ ነገረ ዕርገት ነው አይደለም? አዎ። በዘባነ ኪሩብ ተቀምጦ በረረ ይላል ቅዱስ ዳዊት። ታዲያ ምን አለ? በፈረሶች ላይ ተቀምጠሃል አለ። በዘባነ ኪሩብ ዕርገትን ስለተናገረ ሐሙስ ሐሙስ ጸሎተ ዕንባቆም ይጸለያል ሁልጊዜ። ቀጥሎ ምን አለ? ፈረሶችም ሕያዋን ናቸው ብሎ በመላእክት ቀጸለ። አንድም የጌታ ዙፋን እመቤታችን ናትና ለአራት ባህሪዋ፣ ለአምስተኛ ባህሪ ነፍሷ፣ ለአራት ባህሪ ሥጋ ይቀጽላል። ስለዚህ በእነዚህ በእነዚህ ምክንያቶች እናነሳለን። የዕርገት ነገር ከተነሳ ላይቀር ነገ የጌታ ዕርገቱ ነው። አረገ ለማለት ወረደ ማለት ይቀድማልና ወረደን አስቀድመን አረገ እናስከትል ነበር። ግን በኋላ ሰዓት ብለን እንዳናመካኝ የጌታ ዕርገቱ የተፈጸመ የትስብእት ዕርገት የተፈጸመ በጽንሰት ነው እንጂ በዕርገት አይደለም። ደህና ዋላችሁ። ጌታ ወረደ እንላለን አይደለም? መጋቢት 29 ቀን ያን ቀን ነው ዕርገቱ የተደረገው። ዕርገት ማለት ጌታ ወረደ ሲባል እግዚአብሔር ወደ ከሄዱት ወዴት ይወርዳል? እንዴት ዋላችሁ? በእናንተ አስቡትና ለምሳሌ እንደው ቀላል ምሳሌ የማይመጥን ምሳሌ፣ እናንተ ከጭንቅላታችሁ ወደ ልባችሁ መውረድ ትችላላችሁ? በስጋ ማለት ነው። ከዚህ ወደዚህ መውረድ ትችላላችሁ? መቼም ጅል ስትሆኑ እንደዚህ ጎነበሳለሁ ትል ትችላለህ። ጌታ ከጽርሐ አርያም በላይ ቁመቱ ከባርባሮስ በታች ጥልቀቱ ተብሎ አይመረመርም። አድማስ ናጌብ ናቸው ልኩ ተብሎ አይነገርለትም። አኃዜ ዓለም በእራኁ በመሃል እጁ ዓለምን የያዘ ኩሉ እኁዝ ውስተ እዴሁ ሁሉን የጨበጠ አምላክ ነው። ታዲያ ወረደ መባሉ ለምንድን ነው ቢሉ አምላክ ሰው ሆነ ለማለት ነው። ወረደ። አረገሳ መባሉ ሰው አምላክ ሆነ። ይሄስ መቼ ተፈጽሟል? መጋቢት 29 ቀን። ታዲያ ጌታ 33 ዓመት ኑሮ በ34ኛው ዓመት ተሰቅሎ ሞቶ ሞትን ድል አድርጎ በቸርነቱ በ40 ቀን ለምን አረገ ብለው ቢሉ ዕርገቱን በገሃድ አሳይቶ የእኛን ዕርገት ለማጽናት እና ለማጽደቅ፣ በተለይ ዕርገቱን በገሃድ ለመግለጥ፣ በጽንስ የተደረገ ዕርገቱን ለመግለጥ፣ አንድም ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ ጌታ ንጹሐን ጻድቃን ከሆናችሁ እንዲህ ታርጋላችሁ ብሎ በገሃድ። ምክንያቱም ቅዱስ ጳውሎስ ምን አለ? ጌታ ዳግመኛ በመጣ ጊዜ በደመና ምን እንላለን? እንነጠቃለን ብሏል። ሁላችንም ሁላችንም አልኩ ያርግልን መድኃኒዓለም።
አይታወቅም ማን እግዚአብሔር ለጻድቃን ያደርግላቸዋል፣ ለእኛ ደግሞ እንደ ቸርነቱ። እንግዲህ መቼስ እግዚአብሔር ቸር ነው እያሉ ደግሞ ኃጢአት መስራት ጥሩ አይደለም። ለሁሉም የእርገትን ነገር እንዲህ መናገር ነገ እግዚአብሔርን ያላመሰገነ ስነ ፍጥረት የለም፣ ሰይጣንን ጨምሮ በግዱ ማለት ነው። ያላመሰገነ የለም። ስለዚህ ነገ ስብሐተ ዕርገቱን የጌትነቱን ነገር አማን በአማን መንክር ስብሐተ ዕርገቱ የዕርገቱ ጌትነት ምስጋና ድንቅ ነው ብሎ እግዚአብሔርን ማመስገን ይገባል። አሁን ወደ ዋና ጉዳያችን እንምጣ። አረገ ለማለት ወረደ ይቀድማል። ወረደ ስንል ጌታ ደግሞ ሁለት ጊዜ ወረደ ይባላል። ሰው መሆኑም ወረደ ይባላል፣ ወደ ግብፅ መውረዱም ወረደ ይባላል። ምክንያቱም ስንክሳሩ ምንድን ነው የሚለው? ወረደ ውስተ ምድረ ግብፅ፣ ወደ ግብፅ ወረደ ማለቱ እሱ ስደት ከተነሳባት መድኃኒታችን ከቤተ እስራኤል ወደ ግብፅ ቁልቁለት ስለሆነ፣ ወደ አፍሪካ ሲመጣ ቁልቁለት ስለሆነ፣ ከኢትዮጵያም ወደ ግብፅ ሲሄዱ ቁልቁለት ነው። በምን ታውቋል ቢሉ ውሃ ሽቅብ ነው ወደ ታች ነው የሚሄደው እንጂ ግብፅ በላይ ብትሆን ኖሮ አባይ ወደዚህ ነበር የሚመጣ፣ ግን ወደዚያ አይመጣም፣ ወደዚያ ነበር የሚፈስ። ብዙ ሰዎች ካርታ ስለምትመለከቱ፣ የዘመናዊ ካርታ ስለምትመለከቱ ካርታ ሲቀመጥ እንደዚህ ግድግዳ ላይ ስለሚለጠፍ በላይ ግብፅ ትታያለች አይደል? በታች ደቡብ አፍሪካ ትታያለች። እና አንዳንድ ሰው ግራ ሳይገባ አይቀርም። አሁን ነጭ አባይ ከታች ከዩጋንዳ ተነስቶ እዚህ ደግሞ ጥቁር አባይ ወይም ግዮን ከኛ ተነስቶ ስታዩት በካርታ ወደ ላይ የሚሄደው እሱ የካርታው አቀማመጥ ነው። ካርታን በመጀመሪያ ደረጃ ግድግዳ ላይ አድርጋ አትየው። ካርታ የሚታየው የት ላይ ነው? ታች አንጥፈን ጠረጴዛ ላይ ወይ ደግሞ መሬት ላይ አንጥፈን ነው እንጂ ግድግዳ ላይ ሆኖ ካርታ አይታይም። እሱም ብቻ ሳይሆን ዛሬ የምታዩት ካርታ በአብዛኛው ትክክል እንዳልሆነ ታውቃላችሁ። ምዕራቡ ዓለም ስራዬ ብሎ አሁን አንዳንዴ ምዕራቡ ዓለም ሲባል ምዕራቡን ዓለም ጭራቅ ለማድረግ አይደለም። እኔ አይደለሁም ብለው በዘርፉ ምርምር ያደረጉ ሰዎች የገዛ ሰዎቻቸው በተለይ አፍሪካ አህጉር እጅግ ከሚገባው በላይ እንድታንስ ሆና ነው የተሰራቸው ካርታ ላይ። ትልቅ ሆነች ትንሽ ሆነች የሚፈይደው ነገር ኖሮ ሳይሆን ግን እነሱ ለዓላማ ስላደረጉት ነው። አሁን ምን ተፈንቶ ውስጥ ገባው መሰለኝ፣ ልመለስ ወደ ጌታዬ ስደት። መድኃኒታችን ጌታችን ኢየሱስ ክርስቶስ ወረደ። አጭር የምንመለከተው ጌታ ለምን ተሰደደ? ይኸው ነው እኮ ርዕሱ። እዚህ ቅዱሱ ዕንባቆም ቁጥር 7 ላይ የኢትዮጵያ ድንኳኖች ደነገጡ ይደነግጣሉ ብሎ ተናገረ። ይሄንን ለማለት ጌታ መጀመሪያ ለምን ተሰደደ? ሁሉን የያዘ የሁሉ ጌታ ሰማይ ምድር ብርሃነ መለኮቱ የሚገልጥባቸው ከፊቱ የሚሸሹለት እሱ ወዴት ተሰደደ? ለምን ተሰደደ? ከ12 በላይ ምክንያቶች አሉ ጌታ የተሰደደባቸው። እኛ ግን ወይ 3 ወይ 5 ወይ 7 ነው የምናየው እንዳለን ጊዜ። ደህና ዋላችሁ። እንደ ማንሻ ሰቆቃወ ድንግል ጎየ ዮሴፍ ብሔረ ግብፅ ተንሲኦ እምንዋሙ፣ አረጋዊ ዮሴፍ ከእንቅልፉ እንደተነሳ ሸሸ። መልአከ እግዚአብሔር ሌሊት በከመ ነገሩ በሕልሙ ለምን ትለኝ እንደሆነ በቅዱስ ማቴዎስ ወንጌል ምዕራፍ 2 ላይ እንደተጠቀሰው የእግዚአብሔር መልአክ ቅዱስ ገብርኤል በራእይ ተገልጦ ሽሽ ብሎታል። ነሲኦ ሕፃነ ዘምስለ ማርያም እሙ፣ ድንግል ማርያምንና ሕፃን ልጇን ኢየሱስ ክርስቶስን ይዞ ሄደ፣ ሸሸ። ይሄ የሚነግረን ምስጢር አለው። በነገራችሁ ላይ አረጋዊ ዮሴፍ ሲሸሽ ስንቅ ይዞ ነው የሸሸ። ብዙዎቻችን ስንቅ የሚመስለን በአህያዋ ጀርባ የተጫነው ነው። የአረጋዊ ዮሴፍ ስንቁ እመቤታችንና መድኃኒዓለም ናቸው። መቼስ ተማሪ ሲሄድ የእመቤታችን ስም የጌታን ስም ይዞ ነው አይደለም? ሲለመን እንዴት ነው? በእንተ ስማ ለማርያም ስለ ቸሩ እግዚአብሔር አይደለ ልመና? በቃ ስንቁን ይዞ ነው የሄደ። ለዚያ ነው ነሲኦ ሕፃነ ዘምስለ ማርያም፣ ሕፃኑን ጌታን ከድንግል ማርያም ከእናቱ ጋር ይዞ ሸሸ። ይእቲ ትበኪ ወትቤ ቀቲሎቴ ይቅድሙ፣ እርሷ ግን በየመንገዱ ታለቅስ ነበረ። ምን ብላ? እኔን ቀድሞ ይግደሉኝ፣ እምርአይ ለወልደ ዘይትከዐው ደሙ፣ ልጄን ደሙን ሲያፈሱት ከማይ እኔን ቀድሞ ደሜን ያፈሱት እያለች ታለቅስ ነበር ይላል ደራሲ። እንግዲህ ዛሬ በዚች ቀን ግንቦት 24 ቀን እመቤታችን ወደ ስደት፣ በነገራችሁ ላይ አልተለመደም እንጂ እመቤታችን ዓመታዊ ቁስቋም የሚከበረው ታውቃላችሁ። የቁስቋም በዓል የሄደችበት ብቻ ሳይሆን ስደት የወጣችበትም መከበር አለበት። በስርዓተ ማህሌት አለው እኮ ቀለም። አሁን አዲስ አበባ ብትሄዱ ያከብሩታል።
በዚህ በዚህ እናደንቃቸዋለን በእውነት። ዛሬ እመቤታችን ዓመታዊ በዓል ነው። ስደት የወጣችበት ግንቦት 4 የተመለሰችበት ህዳር 6 አንድ ነው በዓሉ። ጌታ ለምን ተሰደደ? አንደኛው ትንቢቱን ለመፈጸም። ጌታ ሁሉን ነገር ትንቢት አናግሮ ነው የመጣው። እንደ እንግዳ ደርሶ እንደ ውሃ ፈሶ የተፈጸመ ነገር የለም። ትንቢት የተናገሩ በየዘመኑ ብዙ ናቸው። አንደኛው ኢሳይያስ ነው። ይወርድ እግዚአብሔር ውስተ ምድረ ግብፅ እንዘ ይጼዓን ዲበ ደመና ቀሊል ብሎ በትንቢቱ ምዕራፍ 19 ቁጥር 2 ላይ እግዚአብሔር በፈጣን ደመና በእመቤታችን ጀርባ ተጭኖ ወደ ምድረ ግብፅ ይወርዳል፣ ጣዖታት በፊቱ ይቀጠቀጣሉ፣ ይጠፋሉ ብሎ ተናግሯል። ስለዚህ ትንቢቱን ለመፈጸም ጌታ ወረደ። መውረዱን ኢሳይያስ መመለሱን ዖዝያን የተባለ ቅዱስ ሆሴዕ ተናግረዋል። እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት ብሏል። ቅዱስ ዕንባቆምም ተናግሯል። ሁለተኛው ምሳሌውን ለመፈጸም፣ ይሄስ እንደምን ነው ቢሉ አብርሃም ረሃብ ቢመጣበት ወደ ግብፅ ተሰዷል። አብርሃምን ወደ ግብፅ እንዲሰደድ ያደረገ ጌታ ወደ ግብፅ እንደሚሰደድ መንገድ እንዲጠርግለት ነው። አንድም ያዕቆብ በረሃብ ምክንያት ምድረ ግብፅ ኑሯል። አንድም 430 ዘመን እስራኤል እዚያ ኑረዋልና ወደ ግብፅ ወርደው ኑረዋልና፣ አንድም ኤርምያስ እስራኤል በጠፋች ጊዜ ወደ ግብፅ ይዘውት ወርደው ነበርና ምሳሌውን ለመፈጸም ጌታ ወደ ምድረ ግብፅ ወረደ። ሶስተኛ ለካሳ ተሰዷል። ይህስ እንደምን ነው ቢሉ አዳም በኃጢአቱ ምክንያት ከገነት ወደ ሲኦል ተሰዷልና ገነት ከተባለች ከከነዓን ሲኦል ወደ ተባለች ወደ ግብፅ በምሳሌነቷ ወርዷል። አራተኛ ጌታ ሰይጣንን ከሰው ልቦች ለማሳደድ ተሰዷል። ጉየተ ሕፃን አጕየው ለዲያብሎስ እንዲል መጽሐፍ። የክርስቶስ ስደት ሰይጣንን ከሰው ልብ አሳደደው። እሱን ለማሳደድ ጠላትን ለማሳደድ ጌታ ተሰደደ። አምስተኛ ጌታ ትክክል ሰው እንደሆነ ለማጠየቅ ተሰደደ። እዚያው ኑሮ ቢሆን ሄሮድስ ልግደል ይለዋል። ጌታ ደግሞ ያለ ጊዜው አይሞትምና አይሞትለትም። ይሄማ ምትሃት አይደለ መች ሰው ሆነ እንዳይሉ ለመናፍቃን ምላሽ ለማሳጣት። ስድስተኛ ጣዖታትን ለማጥፋት ወደ ምድረ ግብፅ ወርዶ ጣዖታትን ቀጥቅጦ አጥፍቷልና። ስንተኛ ነው ያልኩኝ? ስድስተኛ። ሰባተኛ ለቀድሶ ገዳማት በግብፅ፣ በኢትዮጵያ፣ በሶሪያ ያሉ ገዳማትን በኪደተ እግሩ ለመባረክ በየመንገዱ እመቤታችን እኮ እያስተዋወቃት ነው። ይሄ ወደፊት ገዳመ አስቄጥስ ይባላል፣ ይሄ ወደፊት ደብረ ምጥማቅ ይባላል፣ ይሄ ገዳመ ሲሃት ይባላል እያለ ወደ ኢትዮጵያ መጥቶ ይሄ ዋልድባ ይባላል ወደፊት፣ ይሄ ደብረ ሊባኖስ ይባላል ወደፊት እያለ እያስረዳ ገዳማትን በኪደተ እግሩ ለመቀደስ ለመባረክ እንዲህ እንዲህ እያለ አንድም ግብፃውያን ለፍቅሩ ይሳሳሉና እያለ እያለ ለምን ወደ ግብፅ አደረገው ለሚለው እንዲህ እያለ የጌታ ስደቱ ምክንያት ይሄ ነው። እግረ መንገዱ ግን እንድናውቀው የሚያስፈልገው ከጌታ ስደት ጋር አለ። በጌታ ስደት ውስጥ ከምንማራቸው ነገሮች ቢያንስ ሶስቱን ማስተዋል አለብን። የመጀመሪያው ስደት በእግዚአብሔር ፊት ዋጋ ከሚያሰጡ ነገሮች አንዱ መሆኑን መማር አለብን። ስደት ሲባል ግን ለምድራዊ ጉዳይ የምናደርገው ስደት አይደለም። ሰው ስለ ሃይማኖቱ፣ ስለ ወገኑ፣ ስለ እውነት ሲል ቢሰደድ ክብሩ ነው። ስደቱ ደቡብ አፍሪካ ይሁን፣ አረብ ይሁን፣ አሜሪካ ይሁን፣ በረሃ ይሁን፣ የትም ይሁን ስለ ሀገር፣ ስለ ሰው ልጆች፣ ስለ ሃይማኖት እውነትና ስለ ፍትህ ከምንም በላይ ደግሞ ስለ ክርስቶስ ፍቅር የሚደረግ ስደት ዋጋ ያለው። ብዙዎቻችን አይታችሁ ከሆነ በዚህ ዘመን በስልጣን ያለው ሌላው በሙሉ ምንድን ነው ምርጫችን? እንዲያውም እኮ አለን አይደል? በባህላችን ምን ይባል እናውቃለን ብንናገር እናልቃለን አይደል ይባል እሱ ነው። እውነትን ሁሉንም ይሸሻል። ሁሉ አንድ ሲደመር አንድ ስንት ነው? ኧረ በሞቴ ንገሩኝ። አይሰማኝም። ጥሩ። አሁን ይሄንን በአደባባይ ወጣችሁ ተናገሩ ትባሉ ይከብዳል አይከብድም? አይከብድም። ሌላ እውነት ብሰጣችሁስ ሄዳችሁ ትናገራላችሁ? ኧረ ጎመን በጤና ወንድሜ ብለህ ወደ ቤት አይደለም።
ሀገርን ሊያፈርሱ ዘረኞች ብዙ ሲሰሩ ዝም፣ ቤተ ክርስቲያን ስትበደል ዝም፣ ድሃ ሲበደል ዝም፣ ፍትህ ሲጓደል ዝም። መቼም ቢሆን አንተ የክርስቶስ ልትሆን አትችልም። እንደዚህ ሆነ የክርስቶስ የመድኃኔዓለም የምትሆነው መጀመሪያ እውነትና ፍትህ ሲኖርህ ነው። የሚገርመኝ ነገር የጎረቤት ልጅ ሲበደል ዝም ብለህ የአንተ ወንድም ሲበደል ትንጨረጨራለህ። የጎረቤት ልጅ እንስሳ ነው እንዴ? እንዳንተ ወንድም ሰው አይደለም? ለእሱ ፍትህ አትጮህለትም? ለምን መርጠህ ትጮኻለህ? እኔ ይገርመኛል። ለምሳሌ አማራ ነኝ ብሎ የሚያስብ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ወላይታ ነኝ ምናምን ብሎ የሚያስባል እና በሌላው ዝም ብሎ ሲያበቃ ልክ የኔ ወገን የሚለው የሆነ ነገር ሲሆን መንጫጫት ይጀምራል። ኧረ በጣም ተው። አሁን እኮ ይሄ አይደለም ከክርስትና ከሰውነትም መውረድ ነው። ምክንያቱም ክርስትና ከሰውነት በላይ የሆነ ልዕልና ስለሆነ፣ ስለዚህ አንድ ይህንን መማር አለብን። ሁለተኛ በጌታ ስደት ውስጥ የምንመለከተው ትህትናውን ነው። እችላለሁ ብሎ ልብ በሉ፣ ደህና ዋላችሁ። ሀገሩን አይደለም ሄሮድስ ያሳደደ ሀገሩን ህዝቡን አይደለም። ስደተኛው ማን ብቻ ነው? ጌታ ነው። ገብቷችኋል? የሌሎች ስደት ቢሆን ኖሮ ጌታ ይከላከልላቸው ነበር። የራሱ ስለሆነ ግን ለራስ ስደት ብለህ ሌሎችን መስዋዕት አታድርግ። አንተ ተሰደድ። አንተ ከሆነ የተገፋኸው ከአቅም በላይ ከሆነብህ ተሰደድ። በሃይማኖትህ ከሆነ ስለ እውነት ከሆነ የተገፋኸው ተሰደድ። የግል ምክንያት ከሆነ ነው። የሌላ ምክንያት ግን ከሆነ መጽሐፍ ይላል አይደል? በቀዳማይ ጉየይ ወበካላይ ጉየይ ወበሳልስ ተቃተል ይላል። ሁለት ጊዜ ሽሽ፣ በሶስተኛው ግን ተዋጋ ነው የሚለው መጽሐፍ። ደህና ዋላችሁ። መጀመሪያ ሽሽ ይላል። ሽሽ ማለቱ አስተውሎ ምን እንደሆነ ለማለትም ይመስላል። ሁለተኛም ሽሽ ይላል። በሶስተኛው ግን ተዋጋ። ለእውነት ከሆነ ግን በመጀመሪያውም ተዋጋ፣ በሁለተኛውም ተዋጋ፣ በሶስተኛውም ተዋጋ። ታገል፣ ስለ እውነት ስለ ፍትህ ያስፈልጋል። ሶስተኛው ከጌታ ስደት ላይ የምንመለከተው፣ በነገራችሁ ላይ ትህትና የሚለውን ነገር ዝም ብላችሁ ባጭር እንዳትመለከቱት። እንዲህ እንዲህ ትህትና ማለት ራስን ዝቅ ማድረግ ነው ብለን እዚህ በፊት ተነጋግረናል አይደለም? ንገሩኝ እስኪ አስቡት። እንደውም ረስቸው እግር እጠቡ ስትባሉ ስንት ሳምንት ነው የተለመናችሁ? የገዛ ወንድም እህትህን እግር ለማጠብ። አሁንማ ሰልችቶኝ ትቼዋለሁ። ትህትና ማለት አሳስታችሁ እንዳታዩት። አንዳንድ ሰው ትህትና ብሎ ወንድምህ እየተገፋ ዝም ብለህ ታያለህ እንዴ? ይሄ ትህትና ነው? ኧረ በሞቴ ንገሩኝ። ሀገር ስትገፋ እያዩ፣ እውነት ስትገፋ፣ ቤተክርስቲያን ስትገፋ እያዩ ዝም ማለት ትህትና ነው? አይደለም። ትህትና ማለት ራስን አለማኩራት፣ ራስን ከፍ ከፍ አድርጎ አለማየት፣ በእግዚአብሔር ፊት ራስን ማዋረድ፣ ወንድሜን እኔ እበልጠዋለሁ አለማለት። በቃ ይሄ ነው ትህትና እንጂ ቤተክርስቲያንን፣ እውነትን፣ ሀገርን፣ ወገንን ማስበደል እሱ ትህትና አይደለም። ሶስተኛው ከጌታ ዘንድ በስደቱ ልንማር የሚገባው ነገር የትዕግስቱ መጠን። ሲርበው ሁሉ በባል እጁ የተያዘ ማልቀስ፣ ሲጠማው ወዙ ሲንጠፈጠፍ ትዕግስቱ ሁሉን እየቻለ የመዳን መሰረት ትዕግስት መሆኗን ጌታ ተናግሯል። ወዘአዝለፈ ትዕግስቶ ውእቱ ይድህን፣ ትዕግስትን ያዘወተረ እሱ ብቻ ይድናል። አንድም ወበትዕግስትክሙ ታጠርይዋ ለነፍስክሙ፣ ሰውነታችሁን ገንዘብ የምታደርጓት ለእግዚአብሔር መንግስት የምታበቋት ታጋሾች ስትሆኑ ነው። ብዙዎቻችን ትዕግስተኞች ነን አውቃለሁ። አይደለም? እንዴት ዋላችሁ? ትዕግስተኞች ነን። እዚህ አሁን ትዕግስተኛ ያልሆነ ሰው አይታወቅም። ምናልባት እኔ ካልሆንኩ በቀር አብዛኞቻችሁ ትዕግስተኞች ናቸው አውቃለሁ። ይህ አይጠረጠርም። ያስማማናል አይደለም? ምክንያቱም አዎ ትዕግስታችሁን በጣም አይቻለሁኝ። የእውነቴን ነው። ለምን መሰላችሁ? አስታውሳለሁ በኢትዮ ኤርትራ ጦርነት በ1991 ዓመተ ምህረት 90 ተጀምሮ በ91 ታዳጊ ልጅ ነው። ይሄ ሰው ውትድርና እየተመለመለ ነበር አይደለም?
አይደለም? የዚያን ጊዜ እሱ የተናገራት ነገር ስለምትገልጠን ብዬ ነው። ምን አለ? ከጓሮዬ ካልደረሱ ንቅንቅ አልልም። አይደለም? ታጋሾች ናቸው። በዚህ ሱዳን የምትገባ ዝም፣ እንደ ትዕግስት እኮ ነው። ወገናችሁ እየተበደለ ዝም፣ ቤተክርስቲያን እየተገፋች ዝም፣ ይሄ ሁሉ ነገር እያለፈ ዝም። አቤት ጉድ! ምን ይባላል ይሄ? ሰይጣናዊ ትዕግስት ይባላል። ለክፋትማ ጥበበኞች ናችሁ እንደሚለው መጽሐፍ እኮ ነው። እችን እችን ትታገስ፣ በራሴ መጣ ቀን ግን አገር አይብቃኝ ትላለህ። ስንት ሰው ላይ ግፍ ሲፈጸም ዝም ብለህ ትቆይና ግፊቱ አንተ ቤት ስትደርስ ኦ ትላለህ። ወዴት ነበርክ ብትባል ምን ልትመልስ ነው? ያ ሁሉ ነገር ሲያልፍ ወዴት ነበርክ? ስለዚህ ከጌታ ስደት ትዕግስቱን አድንቀን ልንማር ይገባል። ከስደቱ በረከት ይክፈለን። የጌታን ስደት ስናስብ እናቱን እመቤታችን እናስባለን። ጌታን አዝላ ቅድም እንዳልኳችሁ የአምላክ እናቱ የተሰደደችው ምንም ምክንያት ኑሯት አይደለም። ምክንያቷ የልጇ ፍቅርና የዓለም መዳን ነው። ሌላ ምንም ምክንያት የለውም። ልጇን ትወዳለች። ምክንያቱም ልጇ እግዚአብሔር ነው። እግዚአብሔር ነው። በድንግልና ጸንሳ በድንግልና የወለደችው ልጇ ነው። አንድያ ልጇ ነው። ተቀዳሚ የሌለው፣ ተከታይ የሌለው። እርሱን ለማትረፍ 3 ዓመት ከመንፈቅ በሶሪያ፣ በሊባኖስ፣ በግብፅ፣ ዛሬ የመን በሚባለው ስፍራ ሁሉ በረሃ በረሃውን፣ ዛሬ ኤርትራ በሚባለው፣ ኢትዮጵያ በሚባለው፣ ሁሉንም በሚባለው ልበል ብዬ ነው። አንዱ በሚባለው ብዬ ስል እያዳላ እኮ ነው እንዳይሉኝ ብዬ ነው። በሚባለው በዚያ እመቤታችን ልጇን አዝላ በረሃብ ተቀጥታለች። የድንግል ማርያም ረሃብ ለመራቧ ከልጇ ፍቅርና ከዓለም መዳን በቀር ሌላ ምንም ምክንያት አልነበረም ድንግል ማርያም እንድትራብ የሚያደርግ። ድንግል ማርያም ተርባለች። ስለ ተራበች ፈንታ ለእኛ የዘላለም ሕይወትን የዘላለም ምግብን ሰጥታለች። ስለ መጠማቷ ፈንታ የዘላለም ሕይወት መጠጥን ሰጥታናለች። ስለ ብርዱ፣ ስለ ሙቀቱ፣ ስለ መታረዟ የዘላለም የሕይወት ልብስን ሰጥታናለች። ደንግጣ ፍርሃትን አርቃልናለች። በእሾህ ተወግታ በኃጢአት ከመወጋት እንድንድን መድኃኒት ሰጥታናለች። እመቤታችን እሾህ ወግቷታል፣ እንቅፋት መጥቷታል። የልጇ ደም ከመፍሰሱ በፊት የእሷ ደም ፈሷል። ሸሽታለች፣ ደንግጣለች። ምን ያልደረሰባት አለ? ምን ያልተቀበለችው ግፍ አለ? ለዚያ ነው የዛሬ ቅዳሴ፣ ዛሬ ቅዳሴ ማርያም ነው ቅዳሴው። ሀዳፌ ነፍሱ ላይ ሁሉን ከሚያስብ ከማይዘነጋ ልጅሽ አሳስቢ አዘክሪ ኀበ መዘክር ዘኢይረስዕ ኩሎ። ልደቶ እምኔኪ አንደኛ አንቀጽ፣ ንግደቶ ዘምስሌኪ ሁለተኛ አንቀጽ፣ እንዘ ትጐይዪ ምስሌሆሙ ሀገር ለሀገር በመዋዕለ ሄሮድስ ርጉም። ቀጥሎ አንብዐ መሪረ ዘውኅዘ እምአዕይንትኪ፣ ከዓይኖችሽ የፈሰሰውን መራራ እንባ፣ እንባ አይደለም መራራ እንባ፣ ወወረደ ዲበ ገጸ ፍቁር ወልድኪ፣ በልጆችሽ ፊት ላይ የተንጠፈጠፈውን፣ ረሃበ ወጽምአ፣ ረሃቡን ጥሙን፣ ምንዳቤ ወሐዘነ፣ መከራውን ሐዘኑን ዘበጽሐኪ ምስሌሁ ብሎ ደራሲ አዘክሪ አሳስቢ እያለ የሚለምንበት የድንግል ማርያም መከራ ነው። ዛሬ እመቤታችን እናስባታለን። ከጻማ ንግደታ፣ ከስደቷ፣ ከተቀበለችው መከራ በረከት ያሳትፈን። መከራ ምን በረከት አለው ቢሉ መከራዋ ለበረከት ስለነበረ፣ ለእኛ ዋጋ ስለነበረ። አረጋዊ ዮሴፍ፣ ቅድስት ሰሎሜን እናከብራለን፣ እናገናለን፣ እናደንቃለን። ዛሬም በዓላቸው ነው፣ ነገም በዓላቸው ነው። የመጨረሻ ማጠቃለያችን ወደ ርዕሳችን ይወስደናል። አዕጻዳተ ኢትዮጵያ ይደነግጻ፣ የኢትዮጵያ ድንኳኖች ይደነግጣሉ ብሏል። የኢትዮጵያ ድንኳኖች ይደነግጣሉ። ደህና ዋላችሁ። ድንኳን ምንድን ነው? መጀመሪያ አጸድ ብሎ በአንድ ጎኑ ድንኳንም እንግዲህ በምስጢር ወስደውታል መሰለኝ። አጸድ ብዙ ትርጉም አለው። ድንኳን በሚለው እንየው። ድንኳን ምንድን ነው? መጠለያ ነው አትለኝም? ድንኳን ምንድን ነው? ኧረ በሞቴ ንገረኝ። ድንኳን መጠለያ ነው። ከቤት ግን ይለያል። ድንኳን ቢያንስ ከቤት የሚለይባቸው ሁለት ምክንያቶች አሉ። አንደኛው ድንኳን ቋሚ ነገር አይደለም። ለተወሰነ ጊዜ ይተከላል፣ ሲያስፈልግ ሰበስባል። አይደለም? ይሄ እጥረቱ ነው ይባላል። የድንኳን እጥረቱ ይሄ ነው። ሁለተኛ ድንኳን እንደ ቤት ቀጥ ብሎ አይደለም የሚኖረው፣ ይንቀሳቀሳል። ስትፈልገው ይዘው ትሄዳለህ። ወይም ተንቀሳቃሽ ቤት አይደል የሚባለው ድንኳን? አዎ። ብዙ ጊዜ ድንኳን የሚይዙ ስደተኞች ናቸው፣ ወይም ደግሞ ተጓዦች ናቸው። እየገባህ ነው? የእውነት ደህና ዋላችሁ? ኧረ እንዴት ዋላችሁ? ከቤታችሁ ላይ መቼም ሐዘን ወይ ደስታ ካለ ነው አይደል ድንኳን የሚዘረጋው? እንዴት ዋላችሁ? ሐዘን ወይ ደስታ ሲኖር ነው አይደል ድንኳን የሚዘረጋው? ጥሩ ጥሩ ነው እኮ ለደስታም ለሐዘንም። ይሄ ድንኳን ብዙ ምስጢር ስላለው ድንኳኑ በራሱ ወደ ኢትዮጵያ ጉዳይ ስንመጣ ድንኳን ለራሱ ለጌታ ለእመቤታችን ምሳሌ ሆኖ ስለሚነገር የዚህ ዓለም ድንኳኑ ጌታ ነው። ድንኳን ከፀሐይ ከዝናብ ይከልላል አይደለም? ከቀን ሐሩር ከዝናብ ይከልላል። አዎ፣ አንድም በእመቤታችን ተመስሏል። አንድም ለእኛ መከለያ ስለሆነችን፣ አንድም ጌታ ያደረባት አማናዊት ድንኳን። ድንኳን የሚላት መጽሐፍ ወዴት ይገኛል ሁሉ ኧረ ምን ችግር አለ? ዘፍጥረት ትሄዳለህ። ሃይመቱ ለአብርሃም፣ የአብርሃም ድንኳን አንቺ ነሽ ይላት የለ? ማን ያደረባት? ንገሩኝ። ሥላሴ ያደሩባት ድንኳን። ስለዚህ ድንኳን የእመቤታችን ምሳሌ ነው እና የኢትዮጵያ ድንኳኖች ብሎ ሲናገር እንደው ከዚህም አንጻር እናየዋለን። አንደኛ ዋናው ትልቁ ነገር ግን ድንኳን ብሎ የጠቀሰ ኢትዮጵያ ሀገራችን ዘላለም ኑሪ እንላለን አይደለም? በሉ እንጂ እናንተ ዳገባን እኮ እንደ ጴንጤ ፓስተር በግድ በሉ አሜን በሉ እንጂ እያለ በግድ እንደሚያስብላቸው ማለት ነው። በግድ አሜን በሉ እያለ እኔ ደግሞ አዎ በሉ በግድ ዳገባው እኮ። ኢትዮጵያ ለዘላለም ትኖር በሉ እስቲ። ምኞት ነው ሀቅ ነው? ምኞት ነው። በተአምር ኢትዮጵያ ለዘላለም ልትኖር አትችልም፣ ትጠፋለች። መቼ? ዓለም ሲጠፋ እንዴ! እና ዘላለም ኢትዮጵያ መንግስተ ሰማያት ናት እንዴ ዘላለም የምትኖር? ተው እንጂ ምኞት ነው ይባል። ለዘላለም ኑሪ ማለት አንድም ሌላ ምስጢር አለው። ዘላለም ሲባል በዘይቤ ሰው እስካለብሽ ድረስ ማለቱ ነው። እንደዚያ ከሆነ ጥሩ ነው። ስለዚህ ኢትዮጵያ ድንኳን ናት ራሷ። ድንኳን ለምን ይላታል ይሉ በድንኳን ሰው እንዲኖርበት ኢትዮጵያም ሰው ይኖርባታል። በድንኳን ስደተኛ እንዲጠለልበት እመቤታችን ተሰዳ መጥታ ተጠላባታለች። ድንኳን ከፀሐይ ከዝናብ እንደሚከልል ድንግል ማርያም በግብፅ በሌሎችም አውራጃዎች ካገኟት መከራ ኢትዮጵያ ስትደርስ አርፋለች እና ኢትዮጵያን ድንኳን ይላታል። ታዲያ ድንኳኖቹ ላበዛ ቢሉ ምን ችግር አለው? ለዛሬው ነገርን ተርጉሞ ይሆን? ኢትዮጵያ ስንት ናት? አዎ ያማ አሃዳውያን ትባላላችሁ። ነፍጠኛ ምንድን ነው የሚባል? አሃዳውያን ምንድን ነው የሚባል? ይሄ ጸረ ብሔር ብሔረሰብ ምናምን የሚሏችሁ ኢትዮጵያ ስንት ናት? ኧረ ተው አይወዱም መሰል እንደዛ ስትሉ ኢትዮጵያ 80 ምናምን ናት አይደል የሚሉ ህገ እንትኑ ሲጀምር ምንድን ነው የሚለው? እኔ ነው እኛ ብሎ ነው የሚጀምረው። እኛ ብሔሮች ብሔረሰቦችና ህዝቦች አይደለ? እናንተ ማለት እኮ ናችሁ እነዛ ብሔሮች አለ። የሚገርመው ነገር ብሔሮች የሚለው ቃል ብሔር ማለት ታውቃላችሁ አይደል? አገር ማለት ነው። ስለዚህ ምን ይላል? እኛ ሀገሮች ይላል አይደለም? ገና ሲጀምር ብሔረሰቦች ይላል። እሱ ደግሞ ማለት ነው የሰው መኖሪያዎች ይላል። አሁንም እኮ ለመሬቱ ነው። ጥሩ አባባል ነው። እኛ ብሔሮች አለ። እንግዲህ ከኢትዮጵያ ጀምሮ ስንቶቹን እንደሆነ አላውቅም፣ ወይ ክልሎችን ቀጣጥሎ እየብቻቸው አስቧቸው እንደሆነ አላውቅም። አደራ ወዳችሁ እንዳትከሱኝ እሺ። ደግሞ እንዲህ አለ ብላችሁ እኔ ያው ቋንቋ ነው የምናገር፣ ቋንቋ እያረምኩ ነው የተማርኩም በዩኒቨርሲቲም ቋንቋ ስለሆነ የተማርኩኝ። ምክንያቱም ብሔር የስፍራ እንጂ የሰው ስም ሆኖ ብዙ ጊዜ አያገለግልም። በጣም በሀተት በቤተክርስቲያን እንኳን ለሰው ከተጠቀምንበት በምስጢር ወስደን ነው እንጂ ጥሬ ቃሉ ቦታ ነው፣ ሀገር ማለት ነው። አንዳንዴ ጠበብ ብላል። ለምሳሌ ብሔረ ጎንደር እንላለን አይደለም? ጠበብ ብላለን። ብሔረ ሸዋ፣ ብሔረ ቡልጋ ይባላል። ልክ እንደዛ ጠበብ ብሎ ሰፋ ሲል ብሔረ ኢትዮጵያ።
ሰፋ ሲል ዓለም ራሷ ብሔር እግዚአብሔር እንላለን አይደለም? የዓለም ጌታ ለማለት ምን ልላችሁ ፈልጌ ነው። ድንኳኖች ብሎ ቅዱስ ዕንባቆም ብዙ ያደረገው የዘመኑ ነገር ታይቶት ይሆን ብዬ ጠርጥሬ ነው፣ ግን አይደለም። በፍና ተሳልቆ ላንሳው ብዬ ነው እንጂ ድንኳኖች ብሎ ማብዛቱ በዘመኑ የነበሩትን ደጋግ ሰዎች ድንኳኖች አላቸው። አንድም በዘመኑ የነበሩ ሀገሪቱ በስሯ ብዙ ክፍልፋዮች ነበሯት። እንዳሁኑ የዘር ሳይሆን የሌላ ድንኳኖች ብሎ ቅድም እንዳልኳቸው ሰዎቿን ነው። ቀጥሎ ደግሞ በውስጧ የነበሩትን እንዲህ ብሎ ገለጣቸው። አንድም ድንኳኖች ብሎ ያለ በኋላ ዘመን የሚታነጹ ገዳማት ናቸው። ቀድሞ ጌታ የረገጣቸው ኋላ መነኮሳት መነኮሳያት የሚኖሩባቸው። ደነገጡ። ሲደነግጡ አየሁ ምን ማለቱ ነው? ስለምን ደነገጡ ይለናል ቢሉ በጥሬ ዘሩ እግዚአብሔር በዘመኑ ለኢትዮጵያ የተናገረው ሸክም ነበርና ስለዚያ ሸክም ደነገጡ። በምስጢሩ ቅዱስ ዕንባቆም ከመነሻው ምን ብሏል? ወፍኖቶሂ ዘለዓለም ርኢኩ፣ ከዘላለም መንገዱን አየው አለና አይጻዳተ ኢትዮጵያ ይደነግጻ። መንገዱን አየው ማለቱ ጌታ በስደት መንገድ ሲወጣ ተመልክቻለሁ፣ በዚያው ኢትዮጵያ ውስጥ መግባቱን ለመናገር የኢትዮጵያ ድንኳኖች ተጨነቁ አለ። ስለምን ተጨነቁ ይላል ቢሉ አምላክ መጥቶ መቼስ ከባድ እንግዳ ሲመጣና ቀለል ያለ እንግዳ ሲመጣ መቼም ታውቁታላችሁ። ነገሩ አታውቁትም፣ እንግዳ ተቀብላችሁ ስለማታውቁ እኔው እየጠየኩ ነው ለመልሰው ብዬ ነው። እናንተ አትመልሱልኝ እንጂ እንግዳ ተቀብላችሁ ታውቃላችሁ? አዎ። ወዴት ነው የተቀበላችሁ? ወግ አይቀር ሲዳሩ ማልቀስ ይላል። ምን አክስት አጎት ሲመጣ የምታገባው ለቤት ነው። እሱማ ወደህ ነው ብድር እንዲመልስልህ ነው። አስትሄድ በዛ ላይ ታውቀዋለህ። አሜሪካ የመጣ እንግዳ የሆነ እንደሆነ አቤት አቤት፣ ገጠር የመጣ እንደሆነስ አይጣል አይጣል፣ ይሄ አቧራውን ይዞ ምናምን ትላለህ። መንፈስ ቅዱስ ያለ ገጠሩ ነው። አሜሪካ የሚመጣው ያው ደግሞ አሜሪካ የመጡ አሉ ንቅር እንዳይላቸው ሁሉ ማለት አይደለም። አብዛኛው ውጭ ሀገር የሚመጣው ግን የኃጢአት አቧራ ይዞብን ነው የሚመጣ። እኔ በጣም ግርም የሚለኝ እዛ መከራውን ሲያይ ሲሸቅል ሲሸከም ሲጠርቅ ምን ሲል ታውቁታለህ። ጥቂቶች ናቸው የታደለ ስራ የሚሰሩ እንጂ አብዛኛው ፍዳውን ነው የሚበላ፣ ተዋርዶ ነው የሚኖር። ግን እዛ ሀገር ስራ ውርደት ስለሌለው ችግር የለውም፣ እንዲሰራ ብሎ የሚያዋርደው የለም። እኛ ሀገር ቢሰራት የምታዋርደውን ስራ ነው እዛ ሄዶ የሚሰራ። እዚህ ሲመጣ ውድ ውድ ነገር ይገዛልና ለአንተ ደግሞ ማሳያ የምትሆንህን ምናምን ልብስ ይዞ ይመጣል፣ ጫማ ምናምን ይዞ ይመጣል። እዛ በቃ እኔ ቢገርማቸው አንድ ከአሜሪካን መጥቶ በውሃ ልታጠብም አለ ሲባል ሀይላንድ አምጣ ነው አቤት አልቀረማ በጠጅ ይታጠብ እንጂ ይሁንቴ እቤት አላድርም ብሎ ሆቴል በጠቅላላ። እንደውም በቀደም መጥቶ የነበሩ እንግዶች ሆቴል አስይዟቸው አንድ ወንድማችን ቢምቢ ሲበጀን አደራሉ። ደግ አድርጓል እንጂ እንግዲህ እንትን ነው እኮ ይሄ ምንድን ነው የሚባል ይሄ adventure ነው እኮ አይደል? አሜሪካ አታገኘው ይሄ አይደል? ስለዚህ እዚህ መጣ ቢምቢ ይጫወትብን ልጆች ደግሞ እኮ ባለ ኮከብ የሚባል ሆቴል ነው፣ ግን ቢምቢ አለ እና ቢምቢ ታዲያ በምን ያጥፉት? እና ከአረቡም ከምኑም ብቻ ውጭ ሀገር ደርሰው የሚመጡ ሰዎች ለእናንተ መስለው እንደሚታያቸው እዛ ቡላ ናቸው፣ አቧራ ናቸው። እዚህ መጥቶ ነው ውልውል ብሎ ሌላ መስሎ የሚመጣ። በዚያውም ቢበዚያ ቫይታሚን ሲቅም ስለሚኖር ፊቱ ያው ደህና ይሆናል። ምን ላችሁ ፈልጌ ነው እንወቀው ብዬ ነው። ዶላር ያለውን ሳይሆን ዱላ ያለውን እናክብር ብዬ ነው። የባላገር ምን ይዞ ነው የሚመጣ? መከታህ ነህ ሲለኝ እውነቴን ነው። ችግር ቢፈጠር የሚደርስልህ ማን ነው? እውነት ለመናገር አሁን ጎንደር ከተማ ኮሽ ቢል ባላገሩ ቢሰማ ዝም ብሎ ይተኛል? ይመጣል። አሀ ሱሪ ያለች እዛ ነዋ። በለሳ፣ ደንቢያ፣ ወገራ፣ አርማጭሆ፣ ጭልጋ እያልክ ትጠራዋለህ፣ ይመጣል። እወቀው፣ አንተማ ሱሪን ፈተዋል። ሱሪ ያለች እዛ ሀገር ሀገር ተደፈረች ቢባል ታውቁት የለም። እግዚአብሔር መድኃኔዓለም በእውነቱ እናስተውለው ብዬ ነው። እናስተውለው። እንግዳ ተቀብለናል ስላላችሁ ብዬ ነው። ባዕድ የሆነ ዝምድና የሌለው ወይ ዘመዱ ነው ደግሞ ልብሱ የቆሸሸውን ተቀብላችሁ ከሆነ በትክክል ክርስቶስ ከቤታችሁ ገብቷል። ይህን ዘናጩን ብትቀበሉ እሱ እንግድነት አይደለም።
ጌታ ወደ ኢትዮጵያ መጥቶ እንግድነት ለመቀበል ከባህሪ አምላክነቱ የተነሳ ድንኳኖች ተጨነቁ ማለት እኮ ጣና ባህር ሲፈላ ተመልክቷል እኮ አገረ ገዢው። ጌታ ሲመጣ ሰግደውላቸዋል፣ አክብረዋቸዋል፣ የባህሪ አምላክነታቸውን ተረድተዋል። ከጣና በላይ በደመና ይዘዋቸው ቅዱስ ዑራኤል ወደ ላይ ሲወጣ ጣና የተባለ በዛ ምክንያት አይደለም። ጣና በደመና በደመና ላይ ጫናት ለማለት አይደለም። ጣና ኋላ ጣና የተባለ ጣና ሐይቅ ነው የሚባለው። ስለዚህ የኢትዮጵያ ድንኳኖች የተባሉ በጥንቱ እንዲህ ያለ ባጭሩም ቢሆን ትርጉም ያለው ነው። ደነገጡ መባላቸው አምላክ ስለመጣ ወደ ዘመኑ አመተን ግን እንተርጉሙ። የኢትዮጵያ ድንኳኖች በዚህ ዘመን የተባሉ እነማን ናቸው ካላችሁኝ፣ የኢትዮጵያ ድንኳኖች ማለት አንድም ዜጎች፣ ሁለትም በተለይ ኦርቶዶክሳውያን፣ በጣም በተለይ ደግሞ ገዳማትና ቤተክርስቲያናት ናቸው። በዚህ ዘመን ኢትዮጵያ ውስጥ የማይጨነቅ ዜጋ አለ? ካለ ምናልባት እሱ ነፍሰ ገዳይ ይሆናል። ገዳይ መቼም አይጨንቀው። ዛሬ የማይጨነቅ የለም። የኢትዮጵያ ድንኳኖች ማለቱ ሰዎቿ፣ ነዋሪዎቿ፣ ዜጎቿ ስንጨነቅ ነብዩ ታይቶታል ማለት ነው። በእውነቱ መጻሕፍት እንደየጊዜ ጻይቁ ምስጢራቸውን ሳይለቁ ይተረጎማሉ። ክርስቲያኖችም ካለ ደግ ነው። በዚህ ዘመን ከሁሉ በላይ ጭንቀት የበዛ ማን ላይ ነው? መከራው የበዛ ማን ላይ ነው? ክርስቲያን ላይ ነው። ነገር ግን እንደምታውቁት ጅራፍ እሱ ይገርፍ እሱ ይለፍ እንዲሉ አጥፍቶ በላይ ሆኖ የሚጮሁብን እነሱ ናቸው አጥፊዎቹ። ሶስተኛ እየተጨነቁ ያሉ ገዳማት ናቸው። እኔ በነገራችሁ በጣም እያሳዘነኝ ያለው ነገር እኔ ግን በኢትዮጵያ ታሪክ ገዳማት እንደዚህ ተቸግረው የሚያውቁ አይመስለኝም፣ በግራኝ አህመድ ዘመን ጨምሮ ማለት ነው። እኔ ግን ለምን እንደሚያሳስበኝ ታውቃላችሁ? እዚች ሀገር ማህበረ ቅዱሳን ሳይመሰረት ምናልባትም ቆይቶ ዝክረ ቅዱሳን ከመመስረቱ ፊት ገዳማት ምንድን ነው የሚበሉ ነበር? እኔ ዝም ብላችሁ ጠይቁ። 60 ገዳም ተብሎ ዝርዝር ይመጣልኛል። ረሃብ ገብቷል እህል ይባላል። ለ60ው ስጨርሱ ሌላ 60 ገዳም ይመጣል። ለዛ ስጨርሱ 100 ይመጣል። ለዚህ ስጨርሱ 40 ይመጣል። እስካሁን ድረስ ቸገራቸው ቶሎ ያልሰማሁት ገዳም በእኔ በኩል አንድ ገዳም ነው። እስካሁን አንድ ብቻ፣ አንድ ገዳም እንዴ! እና ዘመኑ ምን ያክል እግዚአብሔር እኛ እንደተጣላን የምታውቁት፣ ምን ያክል እግዚአብሔር እንደተጣላ ነው ከእግዚአብሔር እንደራቅን የምታውቁት ገዳማትን ለረሃብ አሳልፎ ሰጥቷቸዋል። ይገርመኛል። ምክንያቱም አንድ እውነት እወቁ፣ ዛሬ ሀገራችን ኢትዮጵያ ቆማ ያለች በማንም አይደለም። የሚጸልዩ ባይኖሩ ቆመን መሄድ አንችልም። ይህን የምታውቁት ለአንድ ለሁለት ቀን ጸሎት ቢያቆሙ እንደ ቁና አናት ላይ ነው የምትደፋብች ሀገር ይታወቃል። በማንም አይደለም፣ በእግዚአብሔር ቸርነት ከምድር በአባቶቻችን በእናቶቻችን ጸሎት ነው ቆመን የምንሄደው። ዛሬ እየተጨነቁ ያሉ ድንኳኖች ገዳማት ናቸው። በረሃብ በጥም እስኪያስቡ ሰሜኑ ኢትዮጵያ ላይ እዚህ ላሉትስ አነሰም በዛም ይኸው አቅማችን ያክል እያደረግን ነው። ትግራይ ውስጥ ያሉ ገዳማት እንዴት ይሆን የሚሆኑት? እግዚአብሔር ቸር ነው። በእርግጥ እንዲያም እንዲህም ብሎ የሚያኖርበት ጥበብ አያጣም። ግን ሲጨነቁ ይታሰበናል እና የኢትዮጵያ ድንኳኖች ሲጨነቁ አየሁ ወይም የኢትዮጵያ ድንኳኖች ተጨነቁ፣ ደነገጡ ብሎ ማለቱ ጥንት ስለ አክብሮ ዛሬ ስለ መከራው ስለ ጭንቁ ይመስላል። ዋናው ነገር ግን መጨነቁ እንዲያልፍ መፍትሄው በእጃችን ነው ያለ። ገበዙ ቅዱስ ጊዮርጊስ፣ የአስራት እናት ድንግል ማርያም፣ የሁሉ ፈጣሪ መድኃኔዓለም ከእኛ ጋር ነበረ፣ ግን አላወቅንበትም፣ ገፋ ነው። ጥንት እስራኤላውያን እንደገፉት እኛ ዛሬ ገፋ ነው። ጥንት እንደሰቀሉት እኛም አደባባይ ሰቀል ነው። ጥንት እመቤታችን እንዳሳደዷት ዛሬ ከልባችን አውጥተን አሳደድናት። እመቤታችን እወዳታለሁ የሚል አንድ ሰው አለ? ዛሬ በስደቷ ቀን አስቦ ትንሽ እንባ የሚወጣው እመቤታችን እያለቀሰች ከእስራኤል ተነስታ በአድባረ ሊባኖስ በሶሪያ አድርጋ ግብፅ ስትገባ የደረሰባትን ነገር አስቦ እንባ የሚወጣው ሰው አለ? ሐዘንም ይሰማናል። ታዲያ እመቤታችን መውደዳችን ወዴት ላይ ነው ያለ? እርሷ ሁሉንም ትወዳለች።
ትንሽ ብትወዷት ደግሞ የበለጠ ጸጋ ክብር በአማላጅነቷ ታሰጣችሁ ነበር። ሁሉን የምትፈልጉትን ትፈጽም ነበረ። እመቤታችን እንቅርባት። በእውነት እንደው ወቀሳውን ልተውና እመቤታችን ድንግል ማርያም በትክክል ከልባችን እንውደዳት። በሞት የለም እንደው በሞት የሆነባችሁ እመቤታችን እንለምናት። ቸሪቱ አማላጂቱ እመቤቴ ፍቅርሽን አሳድርብኝ። እንደው እኮ ደራሲ ምን ይለዋል መሰላችሁ? ፍቅረከ አኅድር ውስተ ልብየ አንተ ወማኅደረ ኄራን ልብከ ያኅድረኒ ሊተ እያለ ይለምነዋል ደራሲ። እኔንም በአንተ በቸር ልብ ውስጥ አሳድረኝ፣ ያንተን ፍቅር ደግሞ በእኔ ልብ ውስጥ አሳድረው ይለዋል። ፍቅሩን ለምነው። የመድኃኔዓለም የቸሩ ፍቅሩ፣ የድንግል እመቤታችን ፍቅሯ፣ የንጹሐን የቅዱሳንን ፍቅር ያን ጊዜ ዋስ ጠበቃ ይሆኑልናል። በነገራችሁ ላይ እንድታውቁት አባቶቻችን ሲመርቁ ጠባቂ መልአክ ታዳጊ ሰማዕት አይንሳን ይላሉ አይደለም? አዎ። መላእክት እንዲጠብቋችሁ ከፈለጋችሁ የሚጠብቁትን መልአክ የሚያዝ ቸሩ መድኃኔዓለምን መያዝ ያስፈልጋል። ይህንን ማድረግ የሚቻላት እመቤታችንን መያዝ ያስፈልጋል። በሁሉ ነገር ትፈጽምላችኋለች። በሁሉ ነገር አንዳንድ ነገሮች እንዳናቀል በነገራችሁ ላይ ብዙ ጊዜ የእመቤታችን ተአምር ተዘርዝሮ አያልቅም። በግል ሕይወታችን እንኳ ያለ ብንናገረው አጓጉል ስለሆነ ነው። የራስ እንዲህ ነው እንዲያ ነው ቶሎ ለመናገር ስለሚከብድ ነው። ስለዚህ ወደ እመቤታችን እንጠጋ፣ ወደ ፍቅሯ እንጠጋ፣ ወደ ርኅራኄዋ እንጠጋ፣ ውዳሴዋን እንድገም፣ እንለምናት። አደራሽን እመቤቴ እንበላት፣ ልባችን እንድታጸናው። ቢያንስ ለሰውነታችን ሶስቱን እንለምናት። ሰላማዊ ሰብዕና፣ የሚታገስ ልቦና፣ የሚጨክን ሕሊና። ችን ለምኑ። እመቤቴ ተዓጋሲ ልቡና፣ ጥቡዕ ሕሊና፣ ሰላማዊ ሰብዕና ስጭኝ በሏት። የሚታገስ ልቦና መከራውን ይችላል። የሚጨክን ሕሊና መስዋዕትነት መከፈል ባለበት ጊዜ ጥብዓት ይባላል። ሰማዕታትን ወደ እሳት የወሰዳቸው ማሕሌተ ጽጌ እመዓዛ ጽጌኪ ድንግል ውስተ ዐውደ ስምዕ ለዘበዐውደ ስምዕ ሰክረ ውግረተ እብንኒ ይመስሎ አሰረ እሳትኒ ማየ ባሕር ቆሪረ። እመቤቴ ከአንቺ ከጽጌሽ ፍቅር የተነሳ የሰከረ ሰማዕት ፍቅርሽ የልጅሽ ፍቅር ሲያሰክረው ወደ ምስክርነት አደባባይ ይገባና በድንጋይ ሲወግሩት ሳር የሚጥሉበት ይመስለዋል። በእሳት ሲያቃጥሉት ባህር ውስጥ የሚዋኝ ይመስለዋል። መከራውን ምን አቀልለው? ፍቅሯ መከራ ያቀላል። መከራው ሲመጣ ያቀላል፣ ያስደፍራል፣ ያስጨክናል። ስለ ሀገር፣ ስለ እውነት፣ ስለ ቤተ ክርስቲያን ሰማዕትነት ለመቀበል ያስጨክናል። አሊያ ችግሩ የመጣ ጊዜ ቤተ ክርስቲያንህን፣ እውነትህን፣ ሀገርህን አሳልፈህ ትሰጣለህ። ያ እንዳይሆን ነው የሚታገስ ልቡና፣ የሚጨክን ሕሊና። ጨካኝነት ማለት አረመኔነት ማለት አይደለም። ጨካኝነት ማለት በራስ ላይ መጨከን፣ ጊዜው ሲመጣ ዋጋ ለመክፈል እና ሰላማዊ ሰብዕና ስጭኝ ብሎ መለመን ያስፈልጋል። በረከቷ ጣዕሟ ይደርብን። የአረጋዊ ዮሴፍ የቅድስት ሰሎሜ በረከታቸው ይደርብን። ትምህርታችን ለማጠቃለል ዛሬ እናታችን ቅድስት ዮሐና፣ ዮሐና እናታችን ቅድስት ዮሐና ስሟን በተለያየ ቋንቋ ይተረጉሙታል። አንዳንዶቹ Glory ይሉታል። Glory ምንድን ነው? ደህና ዋላችሁ? አሃ፣ ፈረንጅ አፍ ታውቅል እንዴ? ሁልህ Glory ምንድን ነው? እሺ፣ Grace ምንድን ነው? ዋይ። እሺ፣ የፈረንጅ አፍ ልተው፣ ወደኛ ልምጣ። ዮሐና በእኛ ልሳን የእግዚአብሔር ስጦታ ማለት ነው። በእነሱ ግን ነግሬያቸዋለሁ። Glory፣ Grace እያሉ ይሉታል። ከእግዚአብሔር ጋር የተገናኘ ነገር ስላለው እሱን ተርጉመህ ተጠቀም። ጉግል አድርግ። እንግዲህ ቅድስት ዮሐና ማን ናት ካላችሁ በዛ ዘመን አስቡት፣ ሄሮድስ የሚባል፣ ሄሮድስ አንቲጳስ የሚባል አንድ የማይረባ ሰው ነበር፣ ክፉ ሰው። እዚህ ሰው ቤት የእሱ ግምጃ ቤት ኃላፊ ኩዛ የሚባል ሰው ነበር። ይሄ ኩዛ የሚባል ሰው ደግሞ ሚስት አለችው። ሚስቱ ማን ትባላለች? ዮሐና ትባላለች። በሉቃስ ወንጌል ተጠቅሳለች። ማን ትባላለች ስሟ? በደንብ ጥሯት። ይቺ ቅድስት እናት ያው አብዛኞቹ ሕመም ስለነበረባቸው ከሕመም ከፈወሳቸው እናቶች አንዷ ናት። ከዛ በኋላ ጌታን ተከተለችው። ምንድን ነው የሚላቸው አባ ጊዮርጊስ? እለ ተልእካሁ ለወልድኪ በንዋዮን፣ እመቤቴ በገንዘባቸው በጉልበታቸው ልጅሽን ያገለገሉ እናቶች አሉና የእነሱን በረከት አሳድሪ ብሎ አባ ጊዮርጊስ በአርጋኖን ድርሰቱ እመቤታችን ይለምናታል። እነዚህም ማን ናቸው? ማርያም መግደላዊት፣ ማርያም እንተ እፍረት፣ ማርያም እህተ አልዓዛር፣ ማርታ፣ ሰሎሜ፣ ሶስና፣ ዮሐና፣ ማርያም የማርቆስ እናት፣ ማርያም ባውፍልያ፣ ማርያም እንተ ቀለዮጳ ይላት። እነዚህ እናቶቻችን ጌታን እለተልካው ለወልድኪ በንዋዮን በገንዘባቸው ያገለገሉ። እግዚአብሔር በገንዘብ ማገልገል ይቻላል፣ በጉልበትም ማገልገል። በጉልበታቸው ወጥተው ወርደው እንጀራ ጋግረው ወጥ ሰርተው፣ በገንዘባቸው የሚገዛውን ገዝተው፣ ከምንም በላይ ግን ቅድስት ዮሐና ከሌሎች እናቶች ጋር አንደኛ ጌታ መከራ ሲቀበል ከሊቶስጥሮስ አደባባይ እስከ ቀራንዮ እያለቀሱ ተከትለውታል። በዚያ በአደባባዩ ቆመው ሲያለቅሱ ከነበሩት መካከል አንዷ ቅድስት ዮሐና ናት። ጌታን ሲቀብሩ ተመልክታለች። ኋላ በዕለተ ሰንበት፣ በነገራቸው ላይ ምስራቅ ኦርቶዶክሶች ስምንት ባለሽቱ እናቶች ይሏቸዋል። ወደ መቃብር ገስግሰው የሄዱ ስምንት እናቶች ናቸው። ብዙ ጊዜ አጉልቶ የሚነገር የቅድስት ማርያም መግደላዊት ስለሆነ እንጂ ሰባት ተጨማሪዎች አሉ። ከነዚህ ከስምንት እናቶች ሽቱ ይዘው እና ባለሽቱ ሲባሉ አሁን እኛ እንተ እፍረት የምንላቸው ሁለቱ ብቻ ነው። የአልዓዛር እህትንና ከኃጢአት የተመለሰችውን ቅድስት ማርያም። ነገር ግን ባለሽቶቹ እነዚህ ሁለቱ ለየት የሚሉት ከጌታ ከሕማሙ በፊት ስለቀቡ ነው። ወደ መቃብር ለመቀባት ግን ስምንት እናቶች በየእጃቸው ሽቱ ይዘዋል። አንዷ ቅድስት ዮሐና ናት። ጌታ ትንሣኤውን ቀድሞ ከገለጠላቸው ከትንሣኤው ምስክሮች አንዷ ቅድስት ዮሐና ናት። ከሁሉ በላይ አስደናቂው ነገር ግን እመቤታችን ድንግል ማርያምን ለማገልገል ከጌታ ዕርገት በኋላ 12 ደናግል እስራኤል በሐዋርያት አድሮ መንፈስ ቅዱስ ሲመርጥ የ12ቱ ደናግል መሪ የነበሩ ነገ የምናከብራት ቅድስት ሰሎሜና ዛሬ ያከበርናት ቅድስት ዮሐና ናት። እነዚሁም ቅድስት ሰሎሜ በቀኝ ቅድስት ዮሐና በግራ ሆኖ 15 ዓመት እመቤታችን ተልከዋታል። እዚያኛው ጉባኤያችን ስትሄዱ እመቤታችን በቀኝ በግራ እነዚህ ሁለት እናቶች የተሳሉበት ስዕለ አድኅኖ ያሳልነው ከጥንት ጀምሮ የነበረ ትውፊት ስለሆነ ለዚያ ነው። ከምንም በላይ እመቤታችን ድንግል ማርያም ጌታ ጥር 1 ቀን በዕለተ ሰንበት በ49 ዓመተ ምህረት ነፍሷን ከሥጋዋ ሲለይ እጇን ይዘዋት የነበሩ እነዚህ ሁለት እናቶች ናቸው። በበረከት ላይ በረከት፣ በጸጋ ላይ ጸጋ፣ በጣዕም ላይ ጣዕም። ይገርማችኋል። እመቤታችን ድንግል ማርያም ለቅድስት ዮሐናና ለቅድስት ሰሎሜ እንደገና ደግሞ በኋላ በዘመነ ሰማዕታት ለተነሱ ለነ ቅድስት ኦርኒ የመሳሰሉ ሰማዕታት የነበራትን ፍቅር ጥንትም አሁንም ገልጣለች። ጥንትም ለቅዱስ ባስልዮስ ከገሌና ከገሌ ጋር ሳለኝ ብላ ከደናግል ጋር በቀኝ በግራ ሆኖ መሳል ትወዳለች። በቅዱስ ባስልዮስ ዜና ሕይወት ላይ አለ። አሁንም በቅርብ ጊዜ ቅድስት ዮሐናን ስዕል ያሳልንበት ምክንያት ስላለ ነው። የዚች እናት ስም እንዲሰፋ ስለምንፈልግ ያው ልጅ ሰይመናል። በእውነቱ እኔ እንኳን ለብቻዬ ሁለት ሶስት አግኝቼ ሰይሜያለሁ። አሁንም ቢሆን መስፋት አለበት። ዮሐና እንላለን። የእግዚአብሔር ስጦታ ማለት ነው። ሌሎች ትርጉሞችም አሉት እና ይቺ ቅድስት እናት እንዲህ አገልግላ በዚህች ዕለት ግንቦት 24 ቀን አርፋለች። በረከቷ ይደርብን። ቄሱ ቅዱስ አብቁልታ ዛሬ ዓመታዊ ዕረፍት በዓሉ ነው። ይሄ ቅዱስ አብቁልታ የተራበ የሚያበላ፣ የተጠማ የሚያጠጣ፣ የታረዘ የሚያለብስ ደግሞ ሐኪም ነው። ይገርማችኋል። ድውያንን ያለ ገንዘብ የሚፈውስ፣ በሕክምና የሚፈውሰው በሕክምና፣ ከሕክምና አቅም በላይ የሚሆነው በተአምራት። ኋላ መጨረሻ ላይ አርያኖስ በሀገረ እንጽና ክርስቶስን ካዱ ሲል ከሕዝቡ ተቀድሞ እኔ ነኝ የምሰዋ ብሎ በዚህ ቀን ተሰውቷል። ለዚያ ነው ፍትሐ ለነፍስየ አቡየ አብቁልታ በማእሰረ ጌጋይ ኢትንበር ሙቅሕታ ብሎ ደራሲ የለመነው። አባት የቄሱ ሰማዕቱ ቅዱስ አብቁልታ ነፍሴ ሰውነቴ በኃጢአት ታስራ እንዳትኖር እባክህ ፍታኝ ይፍቱኝ ተብሎ ይለመናል። አልዓዛር ካህኑ የአሮን ልጅ የፊንሐስ አባት ዛሬ ዕረፍቱ ይታሰባል። ሌሎች በዓላትም አሉ። ወደኋላ ተመልሰን ስማቸውን እንጠቅሳለን። ዛሬ 24 ከሆነ በ17 ነው ተገናኝተን የነበረ የቅዱስ ኤጲፋንዮስ። ግንቦት 18 ርደተ መንፈስ ቅዱስ የመንፈስ ቅዱስ ዓመታዊ በዓሉ ነው። መንፈስ ቅዱስን አምላካችንን እንዲህ ስንል እናመሰግነዋለን። መንፈስ ቅዱስ በጸሎተ ሃይማኖት እንደተጠቀሰው ወነአምን በመንፈስ ቅዱስ፣ በመንፈስ ቅዱስም እናምናለን። እግዚእ እርሱ ምንድን ነው? ጌታ። ማሕየዊ ምንድን ነው? ሕይወትን የሚሰጥ፣ የሕይወት ጌታ ራሱ ሕይወት የሆነ። ዘሠረጸ እምአብ ከማን የሰረጸ? ከአብ የሰረጸ።
ንስግድ ሎቱ ምን እንበል? እንስገድለት። ወንሰብሖ እንደ ባሕርይ አምላክነቱ እናመስግነው። ምስለ አብ ወወልድ ዘነበበ ነቢያት፣ ከአብና ከወልድ ጋር ለነቢያት ምስጢርን የገለጠ፣ ለሐዋርያት ምስጢርን የገለጠ። ለዚያ ነው ጰራቅሊጦስ ብሂል መጽንዒ የሚያጸና፣ መንጽሒ የሚያነጻ፣ መስተፍሥሒ የሚያስደስት፣ ከሳቲ ምስጢር የሚገልጥ፣ ቀዳሲ የሚባርክ የሚቀድስ አምላክ ለሐዋርያት ቋንቋ ምስጢር የገለጠ፣ ከብልየት ያደሳቸው፣ በአእምሮ ያጎለመሳቸው፣ ቋንቋ የገለጠላቸው፣ ምስጢር ያራቀቀላቸው ማን ነው? መንፈስ ቅዱስ ጌታችን ነው። ቸርነቱ ይደርብን። ያን ቀን አባ ጋርጊ ገድሉን አብዝቶት የእግዚአብሔር መልአክ መጥቶ ኧረ በመጠን አድርገው ይተዋል። ዛሬ ሳ ምንድን ነው? ኧረ በመጠን እንቅልፋችን፣ ኧረ እባክህ ሆድህን በመጠን፣ እሱ ጾም አታብዛ እባክህ በመጠን አድርገው ተብሏል። ትጋት ለምን 14 ዓመት አልተኛም? አንተሳ 30 ዓመት ተኝተሃል፣ 15 ዓመት ተኝተሃል። ጠቅላላ የሚገርማችሁ አንዳንድ ጊዜ ሳስበው እንደ በዓለማችን ቁጥር አንድ እንቅልፋም የሚባለው እንስሳ የትኛው ነው? አሁን ለምሳሌ ነብር፣ አንበሳ ምናምን ሲፈልጉ 18 19 ሰዓት ይተኛሉ። አንበሳ ወንዱ ነው። አቤት አንበሳ ወንድ መሆን አይ መታደል! ሴቲቱ አንበሳ ናት፣ ሁሉን ታዘጋጃለች፣ ወንዱ ለጥ ብሎ ይበላል። ግን ኩራት ነው፣ ጠብቃል። ባድማ ጠባቂ ነው። ሴቲቱ መከራዋን አይታ ታመጣለች፣ ይበላል ቁጭ ብሎ አይደለም። ጥሩ ነው። እዚህ ወንድ ያመጣውን ቁጭ ብሎ እየበላል። እዚያውም ችግር ነው። እውነቴን ነው። ባሎቻችሁን አክብሩ፣ አትናቁ፣ እኩል ነኝ አትበሉ። ደጋግሜ ተናግሬያለሁ። እናስተውል። በጣም እንቅልፋም እንስሳ ምንድን ነው ታውቃላችሁ? ቀንድ አውጣ። ቶሎ ከነቃ በ2 ወይ በ3 ዓመት ይነቃል። አሊያ እዛ በላይ ይተኛል። እኔ እውነቴን ኧረ እንዲያው በዚህ ዓመት እንዲያው በ2000 ስንት፣ ሁለት ሺህ ስንት ነው አሁን? እንዲያው እንደ ቀንድ አውጣ ያለ እንቅልፍ በሰጠኝና በ2016 ዘመኑ ካለ በነቃሁ አይደለም። የስንፍና ጸሎት ቢሆን አለማየት እሱ ነገር እንቅልፉን ባመጣው ባይሆን የሰው ልጅ እንቅልፍ አንድያውን ነው እንጂ እሱንም ኧረ ቸርነቱ ባመጣው አይጠላም። የእውነቴን ነው። አሃ ደህና ዋላችሁ። ትፈራላችሁ መሞት? አዎ እኔም እፈራለሁ። የማይፈራ የለም። ሁላችንም እንፈራለን። ግን ደግሞ እንዲያው እቺ ያለች አይደለም ደህና እረፍት የምትባል መልካም እረፍት ዝም ብሎ ሸለብ የምትል ጥሩ ናት እኮ። ተኝተህ በዛው ማለት ነው። እሷን አትፈልጉም? የእውነት ይሁን መድኃኔዓለም እንግዲህ ለእኛማ እንመኘዋለን። እግዚአብሔር ሲሰጥ ቀን ይሰጣል ብለን ተስፋ እናደርጋለን። ካልሆነም ሰማዕትነቱ መጣ ያስችል ጥሩ ነው። ለሁሉም ያስችል ልቡና ያምጣ ነው እንጂ ሌላ እኮ አይደለም በእውነቱ። እና በመጠን የምትባል እንቅልፍን በመጠን አድርገው፣ ሆድህን በመጠን አድርገው፣ ወሬህን በመጠን አድርገው፣ ፌስቡክ ምናምንህን share የምታደርገውንም በመጠን አድርገው። እባክህ ያገኘኸውን ነገር ሁሉ share አታድርግ። አውዳሚውንም ጠቃሚውንም ዝም ብለህ share ታደርጋለህ። አንዳንዶቻችሁ ጅል የሆነ ጽሁፍ ስታዩ ከዛ like የሚለውን ስትነኩት ከዛ ምን ያመጣላችሁ? Angry ምናምን ይመጣላችሁ አይደል? Angry የሚለውን ትነኩታላችሁ አይደለም? ያ እኮ ሌላ ሰው እንዲያነበው እየላካችሁለት ነው። አትንኩት። በቃ መጥፎ ንባብ ከሆነ መነበብ ከሌለበት ዝም ብላችሁ እለፉት፣ አትንኩት። ስለ ፌስቡክም አስተምረን መቼም አንዘልቀውም። አባ ጋርጊ ዓመታዊ በዓሉ ነበረ። 14 ዓመት እንዲህ በገድል የኖረ በረከቱ ይደርብን። ቅዱስ ሲኖዳም ነበረ በ19 ጻድቁ አብየ እግዚእ፣ አቡነ አብየ እግዚእ፣ አባ ዮሴፍ ጻድቅ ብርሃነ ዓለም፣ ብስጣውሮስ ጻድቅ ዘሐይቅ፣ አባ ይስሐቅ ግብፃዊ፣ ቅዱስ ይምርሃነ ክርስቶስ ልደቱ፣ ታላቁ የስድሮስ ሰማዕት ሰማዕትነቱ፣ 805,000 ከሰባት ሰማዕታት ማኅበሩ ዓመታዊ በዓላቸው ነበር። በ20 አጼ ካሌብ ጻድቅ ንጉሠ ኢትዮጵያ፣ ጻድቁ አባ አሞኒዮስ ዘሀገረ ቶና፣ ቅድስት ሳዲስ የዋሂት፣ እናታችን ቅድስት ልድያ፣ እናታችን ቅድስት ወለተ ሰማዕት፣ ጻድቁ አቡነ እንድርያስ የጣራ ገዳሙ፣ አባታችን ዘትረ ወንጌል የደብረ ሊባኖሱ፣ እነዚህ ሁሉ ዓመታዊ በዓላቸው ነበረ። አባ ዳርማ፣ አባ ሆር፣ አባ ዘካርያስ አንጾኪያው፣ እነዚህ ሁሉ ዓመታዊ በዓላቸው ነበረ። እንግዲህ ምናልባት ቀጥታ ስርጭት ላይ ሰዓት ስለሌለ ነው እንጂ በዛኛው ጉባኤ ተርከነው ነበረ። በተለይ የአባ ዳርማ የቅዱስ ዳዊት ነገር፣ የበገናዋ ነገር፣ ለአባ ዳርማ ቅዱስ ዳዊት የደረደራት በገና፣ ያቺ ጣዕም አባ አሞኒዮስን 3 ዓመት ሙሉ ከምግብ ከእህል ከእንቅልፍ ከልክላው በጥፍጥና ብዛት ደስ ተሰኝቶ ኋላ ቅዱስ ዳዊት መጥቶ እየዘመረለት ነው። ከጌታ ከእመቤታችን ጋር ያረገ ታላቁ አሞንዮስ ይባላል። በዚህ ምክንያት የሁሉም በረከት ይደርብን። በ21 የእመቤታችን መገለጥ ነው እስከ 25 ድረስ። አሮን ሶርያዊ፣ አባ መርትያኖስ ታላቁ፣ አሞጽ ነቢዩ፣ መርዶላ ዓመታዊ በዓላቸው ነበረ። በ22 ሐዋርያው ቅዱስ እንድራኒቆስ፣ ቅዱስ ያዕቆብ ምስራቃዊ፣ በ23 ትናንት ታዲዮስ ዘደብረ ጽላልሽ ጻድቁ አባታችን ልደታቸው ነበረ፣ ሸዋ ኢቲሳ አካባቢ። እንደዚሁም ሐዋርያት ቅዱስ ዮልዮስና ቅዱስ አፍሮዲጡ፣ ብዙ ሰማዕታት የሁለት ወሩን ሰማዕት ኤስድሮስ ማህበርን ጨምሮ እነ ዮልያኖስ፣ እነ ታወድራጦስ፣ ታድሮስ፣ አባንሲያ፣ ዮልያ፣ ስንክሳር የዘረዘራቸው ቅዱሳን በሙሉ ዛሬ በ24 ተነጋግረናል ከእመቤታችን ስደት ጋር ሌሎችም ቅዱሳን። ነገ 25 ነው። የእመቤታችን የመጨረሻ የመገለጧ በዓል ነው። የመጨረሻ የምትገለጥበት ቀን ነው። ነገ የጌታን በዓል ነው። ቅብአ ሜሮን ያፈለቀበት ነው። የዛሬውን አርኬ ተመልክታችሁት ከሆነ ሰላም ለርደትከ ውስተ ምድረ ግብፅ ዘኮነ ብሉየ መዋዕል አምላክ በጊዜ ኮንከ ሕፃነ፣ ብሉየ መዋዕል ዘመናትን ያስረጀ አምላክ ሕፃን በሆንክ ጊዜ ለተደረገ ስደት ሰላምታ ይገባል። ይኸውም ወደ ምድረ ግብፅ ነው። እምበትረ ዮሴፍ አሜሃ ከመ ታርኢ ሥልጣነ፣ ከዮሴፍ አረጋዊ በትር ስልጣንን ታሳይ ዘንድ ገቢረከ በበስባር ኀበ ተከልከ መካነ ማኅተመ ቅድሳት ይኩን አዋዝ ከሜሮነ ሜሮን ቅብእ ዘይቄድስ ኩሎ ለትምህርት በአሜን እስከ ዮም ሀሎ እንዳለው ደራሲ ምድረ ግብፅ ላይ የሚበቅለው ቅብአ በለሶን፣ ቅብአ በለሳን ቢሶስ በሚባል ለምለም ስፍራ ጌታ ያለመልሞ ያፈለቀበት ነገ ዓመታዊ በዓል ይከበራል። ትልቁ በዓል የእመቤታችን የጌታ ነው። ቀጥሎ የቅድስት ሰሎሜ፣ የሰማዕቱ የአባ ሄሮዳ፣ የሰማዕቱ የቅዱስ ኮጦሎስ ዓመታዊ በዓላቸው ነው። በ26 ሐዋርያው ቅዱስ ቶማስ፣ እናታችን ቅድስት አርሶንያ። ቶማስ እንድናከብሩ ደግሞ ዓርብ ነው። እዚያ ዐቢየ እግዚእ እሱን ነው የምንተርክ ዓርብ ቀን ገድለ ቅዱስ ቶማስ ነው። ርዕሱ ራሱ የተመረጠ ነው። አስቀድሞ ቅዱስ ቶማስ እንደምናይ ቅድስት አርሶንያ ማብራለች። በ27 ሐዋርያው ቅዱስ አልዓዛር፣ ሊቀ ጳጳሳት አባ ዮሐንስ፣ በ28 ጻድቅ አባ መርቆሬዎስ፣ እናታችን ቅድስት አመተ ክርስቶስ በከመ ጸሐፈ ገድለ አባ ዳንኤል ዘሲአት፣ የሲአቱ ኮከብ የጻፈላት አመተ ክርስቶስ እናታችን። ቅዱስ ኤጲፋንዮስ ዓመታዊ በዓሉ ነው። ስጋው ወደ ቆጵሮስ የደረሰበት። ሌሎችም በዓላት አሉ። በ29 ስምዖን ዘደብረ አንጾኪያ፣ ጻድቃን ቅዱሳን ከዘጠኙ ቅዱሳን አባ አብጼና አባ ጉባ ዓመታዊ በዓላቸው ነው። በ30 ዮሐንስ መጥምቁ ዓመታዊ መታሰቢያው ነው። እናታችን ቅድስት አርዋ፣ ሐዋርያው ቅዱስ ቆሮስ ዓመታዊ በዓላቸው ነው። የምንገናኝ ሰኔ 1 ቀን እግዚአብሔር ቢፈቅድ ሰኔ 1 የቅዱስ ለውንቴዎስ ዓመታዊ የቅዳሴ በዓል፣ ጻድቅ ሰው ዮሴፍ የያዕቆብ ልጅ ዮሴፍ ወደ ምድረ ግብፅ ወርዶ ወረሰዮ እግዚአ ለቤቱ ወአኮነኖ ላዕለ ኩሉ ጥሪቱ ተብሎ የተነገረለት ግብፅን የገዛ ወገኖቹን ከረሃብ ያዳነ ጻድቅ ቅዱስ ሰው ዮሴፍን ለውንቴዎስ የሊቢያ የትሪፖሊውን ሰማዕት አክብረን እንገናኛለን ማለት ነው። ቸሩ መድኃኔዓለም ሁላችን የዚያ ሰው ይበለን። እናመሰግነው ዘንድ ሁላችን እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ እግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። ዐቀበት ለወጡ
ቁልቁለት ለወረዱ ውርደት ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድሰነ አንጽሐነ እግዝእትነ ፍትሐነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለኵልያቲክሙ እለ ዕሩያን በአካል ዓለመክሙ ሥላሴ አመ ሐወጸ ለሳል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ለርደትከ ውስተ ምድረ ግብፅ ዘኮነ ብሉየ መዋዕል አምላክ በጊዜ ኮንከ ሕፃነ እምበትረ ዮሴፍ አሜሃ ከመ ታርኢ ሥልጣነ ገቢረከ በበስባራ በተከልከ መካነ ማኅተመ ቅድሳት ይኩን አበ አኀዝከ ሜሮነ። ሰላም ለሕሊናከ ዘኮነ መምለኬ ሥላሴ ዕሩየ እንበለ ውሳኬ ተክለ ሃይማኖት ቄርሎስ ዘላፌ ረሲዓን እለ አውጣኬ ባርከኒ አባ ለወልድከ ዝኬ እስመ ልማዱ ለመምህር ቡራኬ። ሰላም ለክሙ ካህናተ ሕጉ ወትእዛዙ ለእግዚአብሔር ቃል ዘጶዴሬ ሥጋ አራዙ እምነቃ አፉክሙ ሐሴት ዘኢይነጽፍ ውሒዙ ኪያየ ሕዙነ ወትኩዘ ልብ ናዝዙ ወበክንፍክሙ ብርሃናዊ ዐውዴ ሐውዙ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ከመ እወድሳ ለማርያም ድንግል ዘጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ከመከራ ሥጋ ከመከራ ነፍስ እንዲሰውረን፣ ዕድሜያችን የንስሐ ዘመናችን የፍስሐ እንዲያደርግልን፣ ብርሃነ ትንሣኤውን ብርሃነ ዕርገቱን እንዲገልጥልን፣ ከእመቤታችን ከጻማ ንግደታ ከአስተርእዮተ ገጻ ከደብረ ምጥማቅ ከአበው ከንጹሐን ሁሉ ጸጋ በረከት እንዲያሳትፈን፣ በዕፀ መስቀሉ እንዲጠብቀን፣ ፍጻሜያችን እንዲያሳምርልን፣ ለንስሐ ሞት እንዲያበቃን፣ የታመሙ፣ የታሰሩ፣ የተራቡ፣ የተጠሙ፣ የተቸገሩ፣ በመከራ ያሉ ወገኖቻችን በይቅርታው እንዲያስብልን፣ ይልቁን ወለተ ጻድቅን፣ አጸደ ማርያምን፣ ሂሩተ ገብርኤልን፣ ወለተ መድኅንን፣ ወልደ መድኅን ገብረ ሥላሴን፣ ቀጸላ ጊዮርጊስን በቸርነቱ በምሕረቱ እንዲያስብልን፣ ቸሩ መድኃኔዓለም ሰላም በዋለን ምሕረቱ ሌሊቱን ባርኮ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነትህ ብለን እንጥራ።
እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ከኃጢአትም አንጻ ከክፉ በደሌ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆን አቶሌ እንዳልሆን አቶሌ እኔስ አበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶ የሚያድነኝ ቸርነትህ ነው፣ በጎነትህ ነው። አንተን ብቻ በደል ክፉም አደረግሁ ክፉም አደረግሁ አሁን
ከፊት ወደቅሁ ከፊት ወደቅሁ ከፊት ወድቄ ስለምን አንተን ስማጸን መውደቄን ተመልከት አምላከ ብርሃን አምላከ ሰላም።
ባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ አገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤል አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ለጸሎት ለምስጋና ስለነበረን ጊዜ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እሁድ 9 ሰዓት እዚህ የሰንበት ትምህርት ቤቶች አንድነት ጉባኤ ስላለ መጥታችሁ የእግዚአብሔርን ቃል እንድትሳተፉ፣ ባለፈው የወዲያኛው ሳምንት እንድትገኙ ብያችሁ መጥቼ ታዝቤያለሁ። ጥቂት ሰዎች መጥታችኋል፣ ብዙዎቻችሁ ግን አልመጣችሁም። እባካችሁ በዕለተ ሰንበት በሌላ የኃጢአት ስፍራ አታሳልፉ። ሌላ የምትማሩበት ጉባኤ ካለ አያስጨንቀን። የእግዚአብሔር ቃል እየሰማችሁ ጉባኤ እየተማራችሁ ከሆነ አያስጨንቀንም። ግን አይመስለኝም፣ አይደለምም ብዙዎቻችሁ። ስለዚህ ዕለተ ሰንበት 9 ሰዓት ላይ መጥታችሁ ጊዜ ተማሩ። አሁን ደግሞ የሰንበት ቤቶች አንድነት አለ፣ ቃለ እግዚአብሔር አለ፣ ዘወትር ቃለ እግዚአብሔር ድግስ፣ አባቶቻችን መምህራን አሉ። እየመጣችሁ ተማሩ። ያው እኛ ሁልጊዜ አሁን እኔ እመጣለሁ ሁልጊዜ እና መጥታችሁ ተማሩ፣ እንማር አንደኛው ነው። ከዛ ውጭ እመቤታችን እንድንወዳት ምን እናደርግ የሚል ጥያቄ ብዙ ሰው ይጠይቃል። ይህን እኔን አይደለም የምጠይቀው፣ ራሷን ነው የምጠይቋት። ሄዳችሁ እመቤቴ ፍቅርሽን አሳድሪብኝ፣ ቅድም እኮ ብያለሁ። በቃ ለምኑ።
ሁላችን እኮ እንደዚህ ነው። ድሮ ሰንበት ተማሪ የነበሩ ልጆች ታስታውሳላችሁ። ምንድን ነው የተማርነው? ዘወትር እመቤቴ ጣዕመ ስምሽን በአንደበቴ፣ ጣዕመ ፍቅርሽን በልቤ፣ ጣዕመ ውዳሴሽን በሕሊናዬ ሳይልኝ አሳድሪልኝ። ይህ እኮ ነው ዘወትር የማንተወው ጸሎታችን አይደለም። በቃ ደግሞ ፍቅሯ ስለማይጠገብ አድሮበት እንኳ አድሮብኛል አይልም። ሰው ጨምሪ ነው ስጭኝ ነው የሚል። አሁን ለምን ሰው ጸጋ ሲሰጠው ተሰጥቶኛል ተረጋግቶ የሚቀመጥበት ምድራዊ ሀብት አይደለም። ጨምር ነው የሚለው። በጸጋ ላይ ጸጋ ነው እና እሱ ስለሆነ ሌላውንም እዚህ የጠየቃችሁት እንዲህ እንዲኖር እንዲኖረን ያ እንዲኖራችሁ ተለማመዱት። እግዚአብሔርን ጠይቁ። ልምምድና ምጽዋትና ጸሎት ናቸው። ስለ እመቤታችን መመጽወት እና ጸሎት ናቸው መድኃኒቶቹ ዋናዎቹ እና እሱን ነገር እንድታስቡት ነው። በተረፈ አብየ እግዚእ ልደቷን ስታከብሩ የነበራችሁ ልጆች ማጠቃለያው ነገ ነው ብለዋችኋል። በእርገቱ ያው 10 ሰዓት ላይ ተገኝታችሁ ጸሎትንም ሌላውንም መሳተፍ ትችላላችሁ። ሌሎቻችሁ መምጣት ትችላላችሁ። ያው የልደቷ ጊዜ ነበረ። ያው ትንሽ ድግስ ያለ መሰለኝ። እኔ ለድግሱ አይደለም ጥሬ ጸሎት እንድታደርሱ ነው። ዞሮ ዞሮ የልደቷ ማጠቃለያ ነው። ስለት ያው የስለት ቀንም ስለሆነ ለሱ የአደራ መልእክት ያው ንገር አሉኝ። እምቢ እኔ የድግስ መልእክት አልናገርም አልኩ። በኋላ ግን ለጸሎቱ ስልናገረው ብዬ ደግሞ ያው ተናግሬያለሁኝ። ስለዚህ ነገ እርገቱን ጠዋት አደባባይ ኢየሱስ ክብረ በዓል አለ። ከዛ ከሰዓት ግን 6 ሰዓት ላይ ማስተናገድ ትችላላችሁ ሊቃውንትን። 10 ሰዓት ላይ ደግሞ ጸሎትና ኋላም ትንሽ ቃለ እግዚአብሔርና ምግብ ይኖራል ማለት ነው። ቸሩ መድኃኔዓለም አምላካችን በሰላም አስጀምሮ አንዲት የረሳኋት ነገር አለች። እችን ከልባችሁ ስሟት። ወንድማማች ሁኑ ባካችሁ። በወንድማማችነት ፍቅር አብራችሁ ሁኑ። ቁጭ ብላችሁ ስለ አንድነት፣ ስለ ፍቅር፣ ስለ መልካም ስራ ተነጋገሩ። እስኪ በወንድማማችነት በየቤታችሁ በየሰፈራችሁ እችን በቃ ስለ ፍቅር ስለ አንድነት አውሩ። እችን አደራ እህቶቻችንም ያው እናንተን የሚመለከት ነገር ስለሆነ ሁላችንም ስለሆነ በቸርነቱ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። የነዳያንን ገንዘብ እንዳትረሱ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን። ጸጋ ነሣእነ ወሕይወተ
ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ በመስቀሉ ኃይል በመስቀሉ ኃይል ለኢየሱስ ክርስቶስ በመስቀሉ ኃይል አቤቱ አንተ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ አቤቱ አንተ እናመሰግንሃለን እግዚአብሔር።
በቸር ያሳድረን።